አንድ መረጃ ስጠኝ ነው የጠየቅኩህ። በቃ double standard። ስለዚህ ይህን double standard አለ።
ይኸውልህ ነገርኩህ እኮ ነገርኩህ። ሺህ ማስረጃ እኮ ነው የምሰጥህ። አሁን ለምሳሌ አንድ እኔ ልንገርህ
አንድ ነው የምፈልገው። ማርያም ጋር የጠየቅኩህን ጥያቄ ልብ አድርግ። ማርያም ጋር አይደለም።
አንተ አፋፊ ሰው እንደዚህ ነው እንዴ ሰው የምትቀበለው?
ጥያቄን understand አድርገኝ መጀመሪያ። ማርያም ጋር አብረው ሆነው ገብርኤል ሲመጣላት ከእሷ ጋር አብሮ ያየ አንድ ሰው ነው የምፈልገው እንጂ ጸሐፊ አይደለም የጠየቅኩህ እኔ።
ይኸውልህ በነገራችን ላይ እኮ ይኸውልህ አዳምጠኝ።
አብሯት ያየ።
በነገራችን ላይ የክርስትና መጽሐፍ ቅዱስና የእናንተ ቁርአን እንደማይገናኝ ምነግርህ እኮ እናንተ ጋር እኮ
የጠየቅኩ ጥያቄ ይገናኛል አይገናኝም የሚል አይደለም brother።
ነገርኩህ። ማርያም አንተ ወዴት shift ታደርጋለህ?
የጠየቅኩ ጥያቄ በቃ በቃ
ለምን shift ታደርጋለህ?
የጠየቅኩ ጥያቄ
ማርያም ስማ፣ ገብርኤል ጅብሪል ላልከው ገብርኤል መጥቶ ማርያምን ሲያበስራት እና ያን ነገር ሲያደርግ ማን ነበር ነው አይደል የምትለው?
አዎ፣ ማን ነበር አብሯት?
ማርያም ራሷ፣ ማርያም እኮ ራሷ የዛ ነገር
እንዴ ከማርያም ውጭ ምስክር የለም እኮ ነው እያልኩ። እኔ ከማርያም ውጭ ነው የጠየቅኩ። ከማርያም ውጭ አንድ ሰው።
ይኸው ሉቃስ ጻፈ እኮ።
ሉቃስ አይቷል እንዴ? አብሯት ነበር? ቆይ አንዴ፣ ኧረ ጉድ ፈላ፣ ጉድ ፈላ።
ማርቆስ ጻፈ። ስማ፣ ማርቆስ ጻፈ፣ ሉቃስ ጻፈ፣ ዮሐንስ ጻፈ።
ኧረ ቆይ፣ ኧረ እኔ ኧረ ቆይ እዚህ ጋር እንደውም ኧረ ቆይ ኧረ በጣም በጣም አራዳ አይደለ አንተ?
በነገራችን ላይ ጨበራ እኔ እኮ የአራዳ ልጅ ነኝ። አንተ በጨበራ እኮ ነው ልታሸንፈኝ
በጣም አራዳ ነህ።
አይደለም።
በጣም አንዴ ቆይ አንዴ ኧረ ቆይ ኧረ ቆይ ኧረ ቆይ አንተ በጣም አራዳ ነህ አንተ።
እናንተ ጋር እሺ፣ ቆይ አንድ ጥያቄ እንዴ no ኧረ ቆይ አይደለም።
እኔ አራዳ ራሱን አራዳ ብሎ ሲጠራ አይቼ አላውቅም።
ለምንድን ነው shift የምታደርገው? እናንተ ቁርአን ሁሉ ነገር አንድ ሰው ምስክሩ ተራኪውም
ቆይ አንዴ እባክህ። ኧረ እባክህ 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 እንዴ! እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ሲላት መልአኩ አብሮ የነበረ አንድ ሰው ስጠኝ። አንድ ሰው።
እሺ አንድ ጥያቄ ልጠይቅህ። እሷ No way እንዴ ይሄ የቀበሌ እኮ ምስክርነት አይደለም።
አትጠይቀኝ፣ መልስ ብቻ ነው የምፈልገው። የአራዳ ልጅ፣ የአራዳ ልጅ እባክህ፣ የአራዳ ልጅ፣ የአራዳ ልጅ እባክህ፣ የአራዳ ልጅ፣ የአራዳ ልጅ እባክህ፣ የአራዳ ልጅ ኧረ እባክህ የጠየቅኩህን ጥያቄ ብቻ ነው የምፈልገው።
አንተ እኮ ስማ ይኸውልህ፣ ኧረ እንደበሰለ ሰው እንደበሰለ ሰው እናውራ። እንደበሰለ ሰው እናውራ።
በቃ አንተ አሁን ምን ታደርጋለህ?
አንተ ይኸውልህ
አንተ በጣም በስለህ በስለህ ማለት ነው ስላረርክ ትንሽ እታች ደግሞ በሰል በልና ና። እሺ አሁን ሌላ ሰውን ቀጥለ ዲያቆን ጋር ልቀጥል ወይ ባይሆን አንተ በጣም ከባድ ነህ፣ በጣም ከብደኸኛል እና በጣም አስቸግራኝ። እሺ ዲያቆንዬ ሰላም ብያለሁ። እንዴት ነህ?
ሰላም ጤና ይስጥልኝ። እንዴት አለ? ቅድም አንድ የመጽሐፍ ቅዱስ ጥቅሶች አውጥተህ ነበርና እዛ ላይ ማስተካከያ ለመስጠት ነው።
እሺ ስጠኝ። እሺ የትኛውን ጥቅስ ነበር ያልኩት?
ዜና መዋዕል ላይ Chronicles።
Okay ዜና ስለምን ነበር ያወራነው? ሀሳቡን ብቻ ንገረኝ።
ስለ ማን ነው? አካዝያስ የሚባል ንጉስ።
ወይ ኔትወርክ፣ አይ ኔትወርክ።
ይሰማል?
Okay፣ አካዝያስ። እሺ አዎ ይሰማል ይሰማል። አንዴ ላውጣልህ። ያው መቼስ ከእርሶ ጋር ሳውራ ይቅርታ፣ ምናልባት ትንሽም ብትሆን እርሶ እያልኩኝ ባወራ ቅር አይልህም አይደለ? እንደዛ ላውራ ብዬ እና የምናወራው manuscript ኦቹ ላይ ነው፣ አማርኛው ላይ አናወራም።
ችግር የለም ችግር የለም።
ዕብራይስጡና ግሪኩ ላይ ነው የምናወራው። የመጀመሪያ ከግሪኩ እንጀምራለን።
By the way የማንን denomination መጽሐፍ ቅዱስ ነው ያዝከው? እሱን ማወቅ አለብህ መጀመሪያ።
ያው ብሬንተን Septuagint ነው። ያው Septuagint፣ Greek Septuagint።
አይ denomination ለምሳሌ ልዩነት እንዳላቸው ታውቃለህ አይደለ?
የምን denomination? Septuagint ነው።
Protestantism Christianity ላይ እኮ ይኸው Christianity ላይ
ግሪክ Septuagint ነው ያዝኩት ዲያቆንዬ፣ ሌላ ነገር አይደለም። Septuagint፣ የግሪክ Septuagint መጽሐፍ ነው ያዝኩት።
እኮ ለይተህ ማወቅ አለብህ ይሄን መጽሐፍ ቅዱስ ማን እንደሚይዘው ማለት ነው።
እኮ አጠቃላይ ነው በቃ ሁሉንም ይዟል። ይሄ ምንም Septuagint ማንም ከምንም አይለያይም።
አይደለም። እንደሚለያይ ላሳየህ ነው።
ትርጉም ከዛ
እንደሚለያይ ላሳየህ ነው። እንደሚለያይ ላሳየህ ነው።
አሁን Septuagint አውጣው፣ እሺ፣
እሱን ኦርቶዶክስ ስትለኝ ኦርቶዶክስ መጽሐፍ ቅዱስን አሳይሃለሁ።
እሺ፣ ኦርቶዶክስ Septuagint ነው አውጣው። እሺ ኦርቶዶክስ Septuagint የሚባል ካለ አውጣው። አሁን እኔ እስከማውቀው ግሪክ Septuagint ሰባ ሊቃናትን መጽሐፍ ታውቀዋለህ ዲያቆን?
ሰባ ሊቃናት
ሰባ ሊቃናትን ታውቀዋለህ መጽሐፍ? በቃ እሱን ያዝኩት።
አዎ።
ያው ሰባ ሊቃናት ነው።
እኮ ማን accept ያደርገዋል? ይሄን clearly ማወቅ አለብህ።
በቃ አሁን
ኦርቶዶክስ ክርስቲያኖች ብለህ መጠቅለል አትችልም። ይሄን accept የሚያደርጉ አሉ፣ accept የማያደርጉ አሉ።
የያዝኩት 70 ሊቃናት ነው እኮ እያልኩ ነው። እየሰማኸኝ አይደለም? 70 ሊቃናት ነው።
እኮ ክርስቲያኖች ብለህ አሁን conclude እንዳታደርግ ነው።
ክርስቲያኖች ነው እንዴ? ምን ሆነ ነው እንዴ? ክርስቲያን ኦርቶዶክስ
እኮ የትኛው denomination? መረጃውን ማወቅ አለብህ ወንድሜ። በትክክል አይይዝም። እኔ ይኸው የኦርቶዶክስ መጽሐፍ ቅዱስን ይዤ አብረን እናነባለን።
አምጣሽ።
የኦርቶዶክስ መጽሐፍ ቅዱስን ይዤ
ኧረ ቆይ በቃ እኔም ይዣለሁ፣ ችግር የለውም። አሁን እኔ እናንተ እኮ ይሄ ኦርቶዶክስ ምናምን የምትለው ይሄ ምናምን ይሄ ይሄ ትርጉም ነው፣ ተውኩት። እኔ እናንተ የምናወራው ግሪኩ ላይ ነው የምልህ። የግሪክ መጽሐፍ ላይ ነው የምናወራው። ስለዚህ ግሪኩ ላይ ነው።
እሱን accept የማያደርጉ አሉ። እሱን እየነገርኩ ነው እኔ።
አሁን ግሪኩን okay፣ አትቀበልም? ግሪኩን 70 ሊቃናትን አትቀበልም?
አንተ የያዝከውን narrative የማይቀበሉ አሉ። ይሄ ልክ አይደለም፣ ተበርዟል፣ fabricated ነው የሚባለው።
እኔ የጠየኩህ ግሪኩን ትቀበላለህ ወላ አትቀበልም? የጠየኩህ እሱን ነው።
ግሪኩ Septuagint fabricated አለው፣ accept የማይደረግ፣ እሱን ታውቃለህ?
እሺ አምጣው እስኪ። አሁን ያንተን ግሪክ አምጣው። እሺ ግሪክ አምጣው።
ይኸው የኔ መጽሐፍ ቅዱስ ላሳየህ ነው። የኔ መጽሐፍ ቅዱስ ላሳየህ ነው።
አይደለም፣ ግሪኩን ነው የምፈልገው። ግሪክ አልፈልግም፣ አልፈልግም። ያንተን ግሪክ አውጣው። አልፈልግም።
እኔ ማላምነውን አላሳየህማ፣ ማላምነውን አላሳየህም።
የምታምነውን አሳየኝ። የምታምነውን ግሪኩን አምጣው አሳየኝ።
ይኸው መጽሐፍ ቅዱስ ገልጬልሃለሁ። አንተም አንብብና እኔም የኦርቶዶክስ መጽሐፍ ቅዱስን ላሳየህ።
ይሄማ ትርጉም ነው ያዝከው brother። አሁን የያዝከው ትርጉም ነው እያልኩ እኮ ነው። የያዝከው
ትርጉም ታዲያ ትርጉም አያስፈልግም ነው የምትለው?
ትርጉሙን ሳይሆን እኛ የፈለግነው ግሪኩ ላይ ነው የምንፈልገው። ተግባባ። አሁን ስለዚህ
ግሪኩም ይኸውልህ ግሪኩ ላይ የኦርቶዶክስ ቤተክርስቲያን የማትቀበላቸው portion ኖች አሉ፣ ስህተት ናቸው ብለህ እሱን እየጠቀስክ ይሄ የክርስቲያኖች መጽሐፍ ነው ማለት አትችልም ነው።
አምጣው እስኪ። አምጣው። አንተ ትክክለኛ ግሪኩ የምትለውን አምጣው እስኪ አምጣው። ይኸው ትልቁ ላይ አድርጌያለሁ። ና ክፈተው፣ ያው አውጣው።
እኔ አሁን ይኸውልህ የግሪክ document አልያዝኩም።
በቃ የለህም በቃ።
የኦርቶዶክስ መጽሐፍ ቅዱስ ግን ይዤልሃለሁ።
አዎ በቃ አሁን ከሌለህ እኮ አለቀ።
ግዕዝም አማርኛ የምትፈልግ ከሆነ
በቃ የለህም እኮ በቃ ከሌለህ አለቀ።
አይደለም ሰውን በማይሆን መረጃ አታሳስታ። ሰው accept በማያደርገው እምነት አታሳስት።
የለህም እኮ ነው። በቃ የለህም። በመጀመሪያ ደረጃ የለህም።
Mislead እያረክ ነው። ሰው የሌለው ያልተጻፈ ነገር mislead እያረክ እኮ ነው። ልክ ነህ አንተ።
ዲያቆን፣ ዲያቆን፣ አሁን እናያለን። በቃ አሁን አማርኛውን እንከፍታለን። ያንተ ኦርቶዶክሱን ነው የምከፍተው። እንደውም ኦርቶዶክሱን መጽሐፍ ከፍታለሁ። ይኸው።
ይኸው ይዤልሃለሁ። እኔ hard copy ውን ይዤያለሁ። የኦርቶዶክስ መጀመሪያ መሆኑን እርግጠኛ ሁን።
ይሄ የማን መጽሐፍ ነው? ቆይ አንድ ጊዜ እስቲ አንዴ እንተማመናለን። ይሄ መዝገበ ሕይወት ነው።
አይደለም hard copy ውን አሳይሃለሁ።
ቆይ እናያለን።
ዲጂታል ላይ በጣም ብዙ ነገር አለ።
ኢብሮ ኢብሮ Hard copy ከፈለክ እናሳየ እንደ ዲያቆን።
Hard copy ውንም እናሳያለን። ችግር የለውም። እናሳያለን።
ቆይ መጀመሪያ ልጠይቃችሁ፣ የኦርቶዶክስ መጽሐፍ ቅዱስ ይዛል እጅ ላይ?
አዎ ይዘናል፣ ይዘናል። አዎ።
ምንድን ነው?
በጣም ጥሩ። ከመጀመሪያው ገጽ ጀምሮ እናየዋለን። መሳሳትህንም clear እንድትሆን ማለት ነው።
ቆይ እናየዋለን። አንድ ጊዜ መጀመሪያ አንድ ያዶን የማን እንትናዬ ዲያቆን፣ ይሄ መጽሐፍ የማን መጽሐፍ ነው? መዝገበ ሕይወት እኮ የማን ነው?
አይታው application ነው ወዳጅ application ነው እሱ።
መዝገበ ሕይወት የማን ነው?
የሆነ ግለሰቦች የሰሩት ነው። የኦርቶዶክስ ቤተክርስቲያን approve አድርጋ የሰራቸው application አይደለም።
እሺ አሁን ወይ ሳላህ ወይ ኢምራን እንትኑን ከያዛችሁ ማለት ነው ትከፍታላችሁ። የሚጋጭ ቦታ
ኢምራን ቤት ነው ያለው። ችግር የለውም። እኛ 10 አይነት መጽሐፍ ቅዱስ አለን።
Hard copy።
ለምን 10 አይነት የለም?
የኦርቶዶክሱም አለ።
እኛ ጋር አንድ መጽሐፍ ቅዱስ ነው ያለው። እሱ እንድታወጣልኝ ነው። ከፈለክ እጄ ላይ ይዣለሁ።
100 ነው ኦርቶዶክሱ ብቻ ወደ ስምንት ነው ያላት። እያንዳንዱን አሳያለሁ።
የለም፣ አየህ ተሳስተሃል። ኦርቶዶክስ አንድ መጽሐፍ ቅዱስ ነው ያላት።
ኧረ
ተሳስተሃል።
ወደ ገደለው እንግባ።
Mislead አታድርግ።
ወደ ገደለው ዲያቆን
የተሳሳተ መረጃ ነው ያዝከው።
ና ላሳየህ።
አሁን ማውራት አያስፈልግም። ኢምራን ወይ ሳላ ይዛችኋል? ማን የያዘ ሰው ካለ Hard copy።
አዎ። አዎ ይዣለሁ። ሰላም አለይኩም።
ወአለይኩም ሰላም።
ወአለይኩም ሰላም ወረሕመቱላህ።
የፈለግከው ኢብራሂም የትኛውን ነው?
የሚጋጭ ጥቅስ ነው የምፈልገው። በቃ ማንኛውም ቦታ የሚጋጭ ጥቅስ።
የሚጋጭበት okay፣ እሺ። እንደዛ ከሆነ መጀመሪያ
No, ይሄንን አሳየኝ እንጂ ለምን ትሸሻለህ?
እንደዚህ አይደለም። እንደዚህ አይደለም።
አሁን የአካዝያስን ታሪክ ላይ ነው ያለ ነው።
እሺ፣ አካዝያስ ላይ ችግር የለውም።
አትሽሽ። የኦርቶዶክስ መጽሐፍ ቅዱስ እኔ ይዣለሁ ከፈለክ።
የትኛው? የኦርቶዶክስ ብዙ ነው ያለኝ። እኔ ላስመረጥ ከካሜራ ከፍቼ ምረጥ። የትኛው ልክፈትልህ?
ብዙ አይደለም አንድ ነው። የተሳሳተ መረጃ ይዘህ ብዙ ነው አትበል።
ኧረ ብዙ ነው ያለው። አይ በቃ ላሳይህ። ይሄ ይታይሃል፣ ይታይሃል ዲያቆን?
Application እኮ ነው የምታሳየኝ።
የ application ነው brother፣ የምርህን?
የትኛው ነው? እሺ።
የ application ነው።
የትኛው ነው? አይ አሁን ነው የመጣው
ይሄ የግዕዙ መጽሐፍ አሁን የመጣሽ ይሄ የግዕዙ መጽሐፍ ቅዱስ ነው። እሺ አንደኛ ግዕዙን እንተወና ወደ አማርኛ ነው።
እሺ ግዕዝ ነው። አዎ ትክክል።
እሺ ይሄ ይታይካል።
እሺ።
ይሄ ይታይካል።
እስኪ የመጀመሪያውን ገጽ ግለጠው፣ ህትመቱን አሳየኝ።
ይሄ የሚሊኒየሙ ነው። እሺ ላሳይህ ህትመቱን ያው በብፁዕ ወቅዱስ ሊቀ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም አቡነ ማትያስ የታተመ ነው።
በጣም ጥሩ። እሺ ሂድ አሁን ቀጥል።
አየከው? ያው እዚህ ጋር ከፈለክ ያው ይህ መጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ማህበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ2000 ነው። እሺ አንደኛ አይዋ ሁለተኛ ደግሞ ይሄ ይታይሃል።
በቃ ተመሳሳይ ነው። ተመሳሳይ።
ይሄ መጽሐፍ ቅዱስ ይሄ እናንተ ነው brother፣ ልክ ነው።
በቃ
ይሄንን ያንተ መጽሐፍ ቅዱስ ያው ይሄ ደግሞ በብፁዕ ወቅዱስ ሊቀ ጳጳስ ዘኢትዮጵያ በአቡነ ጳውሎስ ጊዜ የታተመው ነው።
እኮ ግለጠውና አሳየን
እሺ ያው ይህ መጽሐፍ ቅዱስ ያው ይህ መጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታተመ።
ያለፈው ነው ያለፈው ነው። አየኸው?
አሁን የትኛውን እንክፈትልህ ከሁለቱ?
ክፈተው።
ሶስተኛም actually ቅርና
ዳርዳሩ ቀይ የሆነ 2000 ዓመተ ምህረት የታተመው 2000 ዓመተ ምህረት ላይ የታተመው።
ኢብሮ ሀሳብ አለ።
ዜና ላይ ሁለተኛ ዜና 22 ክፈት ኢምሩይ። አሁን ከዛ ህዳጉ ላይ ደግሞ ትሄድልኛለህ። እሺ ህዳጉ ላይ ምን እንደሚል እናያለን። ሁለተኛ ዜና 22:2 ላይ።
ሰዓት ለመቆጠብ በዚህ ላሳየውና ከዛ በኋላ
እሺ
የ2000ውን ደግሞ አሳየዋለሁ። ችግር የለውም። አታሽብ እሺ ወገናችን። ሌላ ጊዜ ግን ዲያቆን ሆነ ትንሽ ስለ መጽሐፍ ቅዱስ ወቅሽ brother እንደ ሀሳብ መጀመሪያ
አይደለም። ኧረ ተው ተው እንጂ ወዳጅ፣ አንተ ነህ የተሳሳተ መረጃ ይዘህ mislead እያደረክ ያለው እኮ ነው።
አላወቅኩም። ዲያቆንዬ፣ ዲያቆን ምን መሰለህ ችግሩ
Be respectful ደግሞ እንደ ትልቅ ሰው respectful ሁን።
ኢብራሂም የትኛውን ነው የፈለግከው? መጽሐፈ ነገሥት ያለው የመጀመሪያ ክፍል ወይስ የትኛው?
የቀደመልህን ሁለተኛ ዜናም አለ፣ ሁለተኛ ነገስት የቀደመልህን ክፈት። ምዕራፍ 22።
ነገስት፣ አንዴ ነገስት ከቀደመ ነገስት ላውጣልህ መጀመሪያ።
ነገስት፣ ሁለተኛ ነገስት 8:26።
የ2000 ነው ይሄ ገለጥከው።
አይ ይሄ 1980 ነው።
ሁሉንም ተራ በተራ
ጳውሎስ ነው።
2000ውን ግለጥ። የኦርቶዶክስ በቃ በትክክል ያወጣችው መጽሐፍ ቅዱስ እሱ ነው።
ሁለቱንም እናየዋለን። ይሄ
ያኛው
የ2000ውን ግለጠው።
ይሄን አትቀበለውም?
ይሄ ውሸት ነው ማለት ነው።
ይሄ ውሸት ነው።
የ2000ውን ግለጠው።
ይሄ አትቀበለውም? መጀመሪያ ይሄ ኦርቶዶክስ ነው።
አዳምጠኝ።
ችግር የለውም። ሁለቱንም ከፍትላ ይኸው ይዤዋለሁ እኮ brother፣ አትቸኩል። ግን ይሄን አትቀበለውም? መጀመሪያ አትቀበለውም?
Updated ነው በትክክል updated ናቸው። ከፕሮቴስታንትም ጋር የሚያጣሉ ነገሮች ስለነበሩ ታርሞ የቃላት ግድፈት በደንብ ተስተካክሎ የወጣበት ነው።
ያ ጀማ
Expired ሆኗል።
እሺ ያ ጀማ አላሁ አክበር።
Expired ሆኗል።
በቃ ውሸት ነው።
አላሁ አክበር። ይሄ ያ ጀማ ቆይ brother ደስታዬን ልግለጽ።
ግድፈት ነው። ኦሆ ጆሮ የላችሁም እንዴ? ታርሞ ነው የመጣው። ታርሞ ነው።
ሁላችሁም ቆይ አንዴ አዳምጠኛ ያ ጀማ፣ ሁላችሁም ሰምታችሁ አይደል?
2000ውን ክፈተው አሁን።
ይሄ መጽሐፍ ቅዱስ ታርሟል፣ ትክክለኛ አይደለም ነው ያለው። በቃ ጥየዋለሁ። ከዚህ በኋላ አንጠቀምም።
ታርሟል አዳምጥ፣ በጆሮ በደንብ አዳምጥ።
ግን ይሄ በብፁዕ ወቅዱስ ሊቀ ጳጳስ ዘኢትዮጵያ በአቡነ ጳውሎስ ጊዜ የታተመ መጽሐፍ ቅዱስ ነበር።
ታርሟል ምን ማለት ነው?
ከዚህ በኋላ ኢብሮም ሰምተህ አይደለ? ይሄ ታትሟል፣ ድጋሚ update ሆኗል ያለው እንደ application ሰምታችኋል።
አዎ፣ ውሸት ነው።
ስለዚህ መጽሐፋቸው እንደ application በየቀኑ update ይደረጋል። ይሄኛውን ትቼዋለሁ። አሁን ዲያቆን ወደዚህ እንመለስ፣ ችግር የለውም። በጣም አጂብ ነው፣ አጂብ ነው። እሺ ወደዚህ እንመለስ። ያው ከፍቼዋለሁኝ። ኢብሮ መጽሐፈ ነገሥት ናከኛ ቁጥሩን ንገረኛ እንዴ።
ነገስት 8:26 እሱም አለው ከታች ህዳጉ ላይ ጉድ ይሆናል። ተው።
አዎ
8:26።
ነገስት ምዕራፍ 26። እሺ ቁጥር ስንት?
8:26።
ቀዳሚው ነው ካለ ነው?
ሁለት ሁለት ካለ።
ሁለት ካለ 26 መጽሐፈ ነገሥት ካለ
ስምንት ነው። እሺ 8:26 ነው። 8:26።
Okay ስምንት ነው እንዴ? እኔ እኮ 26 ነው፣ ከዛ 26 ድረስ ሄድኩኝ። እሺ ያው ስምንት ልመለስ ወደኋላ። ያው 8:26 ምዕራፍ 8 ቁጥር 26 የት መሰላችሁ? ያው እዚህ ጋር ማለት ነው፣ ቀጣይ page ላይ ያው
እሺ አንብበው።
ቁጥር 26 የት መሰላችሁ የሚጀምረው? ቁጥር 26 ነገስት ነው ያልከኝ አይደለ? ትክክል ነኝ?
አዎ ነገስት፣ አዎ ነገስት።
ነገስት።
ሁለተኛ ነገስት ምዕራፍ 8 ቁጥር 26።
26 okay 26 በእስራኤል ንጉስ፣ አይ ያው እዚህ ጋር እሺ፣ በእስራኤል ንጉስ በአክዓብ ልጅ በኢዮራም በ12ኛው ዓመት የይሁዳ ንጉስ የኢዮራም ልጅ አካዝያስ ነገሰ። መንገስን በጀመረ ጊዜ አካዝያስ የ22 ዓመት ጎልማሳ ነበር ይላል ኢብሮ።
እሺ ውረድ ታች አንዴ 22 የሚለውን እስቲ 26 ከታች ምን ይላል አለ? እስቲ ምንም ነገር የለም።
ለአክዓብ ቤት አማች ነበር የሚል ይጨምራል ይላል። ጭማሪ አለው። እዚህ ጋር ቀንሰነዋል ነው የሚለው። አጂብ አየህ።
አሁን ኢምሩዬ ምን እናደርጋለን መሰለህ? ኢምሩ አሁን ይሄ okay 22 ነው፣ ትክክል ነው። በቃ ይሄ 22 ነው። ሂድ አሁን እዛ ይሄን አስምርበት።
እሺ ዲያቆን እንዳይክል መጀመሪያ ዲያቆን ይመን ዲያቆን አለ። ዲያቆን mute አንሳና ያው 22 እንደሚል አሳይተናል ከመጽሐፍ ቅዱስ፣ እሱ ላይ እንተማመን መጀመሪያ ዲያቆንዬ።
Chronicles ነው፣ ዜና መዋዕል ነበር መጀመሪያ አውጣ። Chronicles ን አውጣ።
ሁለቱም ሊጋጩ እኮ ነው brother። የሚጋጩት Chronicles እና መጽሐፈ ነገስት ነው። ነገስትና King እንትን Chronicle የሚጋጨው። እሺ ያው 22 እንደሚል አይተሃል አይደለ ዲያቆን? 22 እንደሚል አይተሃል አይደለ ዲያቆን? በኋላ እንዳትክደን ነው please።
አይቻልም።
አይቻለሁ።
ዲያቆንዬ please 22 አበቃ።
አይቻለሁ።
ተባረክ። እሱን የፈለግነው። ስለዚህ ያ ጀማ አካዝያስ የነገሰው በ22 ዓመቱ ነው። እሺ ኢብሮ ቀጣይ የትኛው ላውጣ? ዜና እያወራ ከሆነ አይሰማም።
እሺ የምታወጣው ዜና ሁለተኛ ዜና ምዕራፍ 22 ቁጥር 2።
ከኔ ጋር ነው? 22 2። እሺ 13 14 18 22 2። ያው መጽሐፈ ነገስት መጽሐፈ ዜና መዋዕል ካልዕ ምዕራፍ 22 አይደል? ኢብሮ ትክክል ነኝ?
አዎ ምዕራፍ 22 ቁጥር 2። አዎ ኢምሮ ምዕራፍ 22 ቁጥር 2።
እሺ እሺ እንደዚህ ይላል።
የኢዮራም ልጅ አካዝያስ መንገስ በጀመረ ጊዜ እሺ አዎ
እንደዚህ ይላል። እሺ በኢየሩሳሌም አንድ ዓመት ከዚህ ልጀምርላችሁ። በኢየሩሳሌም የነበሩት ታናሾች ካለ በኋላ አካዝያስ በእርሱ ፈንታ አነገሱት። የመጣባቸው የአረብና የአሊዝማን የሽንኩርት ስፍራ።
ይሰማል ኢምሮ?
አዎ ይብሮ ይሰማል። ከኔ ጋር ነው ጀማ። Sorry ሳላ ድምጽ ይሰማል?
Yeah, ያንተ ይሰማል።
እሺ ያው አካዝያስ መንገስ በጀመረ ጊዜ እድሜው 22 ዓመት ነበር ይላል።
ይሰማል? እሺ ታች ወረድ ኢምሮ አንዴ።
ስንት ስንት?
22።
ቆይ ቆይ አንዴ ዲያቆን ቆይ አንዴ ተረጋጋ፣ ረጋ በል ቆይ አንዴ ተረጋጋ።
Surprise እዚህ ጋር
እስቲ ታች ውረድ እስቲ ኢምሮ ምን አለ?
ያው ዕብራይስጡ 42 ዓመት ይላል።
አላሁ
ቡም ዲያቆን እስቲ
ግሪኩስ?
ዕብራይስጥ ነው የሚለው አትሳቅ።
አላሁ አክበር።
ቅድም ያወጣውን text አየው። አሁን ቅድም ይኸውልህ ህዳግ አይደለም ያወጣኸው። አየህ ተበላህ አንተ ራስህ እኮ ተበላህ አንተ ራስህ። ህዳግ አይደለም ቅድም ያወጣኸው።
ዕብራይስጡ ስንት ይላል? ቆይ አንዴ ዲያቆን ዲያቆን ዕብራይስጡ ስንት ይላል?
ህዳግ reference ነው።
ዕብራይስጡ ስንት ይላል? ዲያቆን ዕብራይስጡ ስንት ይላል?
አይደለም ህዳግ ነው ያወጣው ቅድም አንተ። No, ህዳግ አይደለም ያወጣኸው አንተ።
ዕብራይስጡ ስንት ይላል? መልስ። ስንት ይላል ዕብራይስጡ?
ወዳጅ በቃ ዋናው text body ውን እኮ አየህ አይደል?
ዋና የለም።
ሌላው reference ነው።
ዕብራይስጡ ስንት ይላል? ዕብራይስጡ ስንት ይላል?
ኦሆሆ ይኸውልህ በቃ አነበብኩልህ እኮ የኦርቶዶክስ መጽሐፍ ቅዱስን አነበብዬ ሁለት በራስ አፍ አነበብኩ።
ስንት ይላል? ስንት ይላል? አስተካከላችሁት እናንተ አስተካከላችሁት። እናንተማ አረማችሁ። ድሮም ታርማላችሁ፣ ማረም ዕብራይስጡ ግን ስንት ይላል?
እኮ ትክክል ነዋ። የትኛውን በቃ ያልሆነውን አንቀበልም። ለዛ እኮ ነው ኦርቶዶክስ የማትቀበለውን ይዘህ የኦርቶዶክስ ማለት አትችልም።
አሃ ዕብራይስጡን አትቀበሉ? ዕብራይስጡን አትቀበሉ? አሃ ዕብራይስጡን ነው የማትቀበሉት። Update አደረጋችሁት ዕብራይስጡንም እ?
እሱ reference ነው።
ኢብሮ አንዴ
Body ውን አውጣና አሳየኝ። ይኸውልህ ልብ ካለ body ላይ ይሄ ከዚህ ይጣላል ብለህ አሳየኝ።
እሺ አሳይሃለሁ።
ልብ ካለ
እሺ ዲያቆን ቆይ አንዴ ረጋ ይበሉና ያዳምጡኝ። እሺ አንዴ ዲያቆን ምን መሰለህ?
ቅድም 42 22 ብለሃል። አትቀይሬው።
ችግር 42 የሚለውን እናሳያለን።
አንደበትን ሳትቀይር 42 22 ብለሃል።
ቆይ እሺ ዲያቆን
አሁን 22 22 ብለህ በራስህ አፍ ነው ያነበብከው።
ኧረ ቆይ አንዴ አስወሩኝ። እሺ እባክህን አንዴ ላውራ ዲያቆን ላውራ ትፈቅድልኛለህ? እሺ አመሰግናለሁ።
እየተሳሳትክ ነዋ። እየተሳሳትክ እኮ ነው።
እሺ ላውራ አንዴ ላውራ ማስወራኛ ስህተት የመጀመሪያ አዳምጠኝ እስኪ አንዴ ሀሳቤ ልግለጽ። እሺ ዲያቆን አመሰግናለሁ። ምን መሰላችሁ ያ ጀማ መጽሐፍ ቅዱስ ይጋጫል ስንል ሊቃውንቶቻቸው መጽሐፋቸውን ለማሻሻል እንደሚሞክሩ እየካድን እኮ አይደለም። እሱ ምንድን ነው ያመጣው ዲያቆን? አሁን የሚፈልገው የ2000 እትሙን ነው፣ ከዚህ ውጭ አልቀበልም አለ። የ2000 ስንከፍተው 22 ይላል። ትክክል ነህ። እዚህ ጋር text ኡ ላይ 22 ይላል። ግን ችግሩን መሰለህ ከስር አምነውልሃል። ያው ከስር ብሎ ተናግሯል። እዚህ ጋር ያው 42 ዓመት ይላል ብለው አርመውታል። ያው ተናግሯል። ከስር ስንት ዕብራይስጡ ምን ይላል? ዕብራይስጡ
ይላል ነው ይላል ይላል ነው የሚለው። ይላል ማለት ምን ማለት ነው?
ዕብራይስጡ ነዛ አታቋርጠኝ።
ይላል ማለት ምን ማለት ነው?
አማርኛችንም እንዴ ቆይ አንዴ ረጋ በል፣ mute አድርጎ እስቲ brother። አሁን ጥያቄያችን መሰላችሁ እኔ ቆይ እሺ አንዴ ላውራና ታርመኛለህ።
አይደለም ሰው አታሳስታ እንዴ።
እሺ ላውራ አንዴ ልጨርስ አውርቼ። እሺ brother። ስለዚህ ጀማ የመጽሐፍ ቅዱስ ራሱ እንዳመነው ዕብራይስጡ 42 ነው የሚለው። መጽሐፍ ቅዱስ ደግሞ ለመጀመሪያ ጊዜ የተጻፈው በዕብራይስጥ ቋንቋ ነው። ሲቀጥል ደግሞ ቤተክርስቲያን በአሁኑ እንትን ብታርመውም በድሮዋ ግን አምና ነበር። ያው ምሳሌ መጽሐፍ ቅዱስ ይሄ የመጽሐፍ የኦርቶዶክስ መጽሐፍ ቅዱስ ምን ብሎ ያስቀመጠው ተመልከቱ። እዚህ ጋር ያው 42 ዓመት ነው የሚለው። ግን ቤተክርስቲያን ያደረገች ይሄን 42 የሚለውን አርማ እዚህ ጋር 22 አለችው። ግን እዚህ ጋር 22 ብትል ከስርም ደግሞ ዕብራይስጡ 42 እንደሚል አምናለች። አሁን ዲያቆን mute አንሳና አንድ ጥያቄ ልጠይቅ። ዲያቆን አንድ mute አንሱ። ዲያቆን
እየሰማው ነው።
እሺ መጽሐፍ ቅዱስ ለመጀመሪያ ጊዜ የተጻፈው በምን ቋንቋ ነው?
መጽሐፍ ቅዱስ ብለህ ሳይሆን ለይተህ ተናገር። ብዙ መጽሐፍት አሉ። መጽሐፍ ቅዱስ ማወቅ አለብህ። እሱ
አውቃለሁ brother። እሺ ብሉይ ኪዳን በምን የተጻፈው? በምን ቋንቋ የተጻፈው ብሉይ ኪዳን?
ብሉይ ኪዳን የትኞቹ መጽሐፍት? 46 መጽሐፍ አሉ ብሉይ ኪዳን ውስጥ።
ኧረ ኢላሂ፣ ኧረ ነገር አታዞርባ። የታሪኮች መጽሐፍ
አሃ የማይሆን ነገር ማውራት የለብህም እንዴ ሳታውቅ።
እሺ መጽሐፈ ዜና ችግር የለም። እሺ መጽሐፈ ዜና በምን ተጻፈ? በአማርኛ፣ በግዕዝኛ? ዕብራይስጥ።
በዕብራይስጥ።
አመሰግናለሁ። ዕብራይስጥ። እሺ በቃ አመሰግናለሁ። እሺ አሁን ቆይ ኢብሮ አንዴ አንዴ። እሺ በዕብራይስጥ ያ ጀማ ሰምታችኋል።
ለመጀመሪያ ጊዜ ተብሎ የተጻፈው በዕብራይስጥ ነው። እሺ ይሄን ያዝልኝና ወገናችን መጽሐፈ ነገሥት መጽሐፈ ዜና መዋዕል ምዕራፍ 22 ላይ ምን ብሎ የተናገረው? 42 ነው ወይስ 22 የሚለው ዕብራይስጡ? ዲያቆን?
አሁን በደንብ አዳምጠኝ። ይኸውልህ clear ላደርግልህ ነው። አሁን አዳምጠኝ ዝም ብለህ።
ግን መጀመሪያ ባጭሩ መልስልኝ። ባጭሩ መጀመሪያ መልሱን ይስጡኝና ከዛ ይቀጥላሉ። እድል እሰጣለሁ።
ምንድን ነው የምመልስልህ?
ጥያቄ ልድገምልህ። ያው ቅድም መጽሐፍ ቅዱስ በዕብራይስጥ የተጻፈው ብለህ ነበረ። እንደዛ ከሆነ መጽሐፈ ዜና መዋዕል ካልዕ ምዕራፍ 22 ቁጥር 2 ላይ 42 ነው የሚለው ወይስ ደግሞ 22 ነው የሚለው ዕብራይስጡ? ጥያቄ ግልጽ ይመስለኛል።
እሱን clear ላደርግልህ ነው። አሁን ይኸውልህ ጥያቄን formulate ስታደርግ በአጭሩ አይደለም፣ ጥያቄን formulate ስታደርግ ልክ መሆን አለብህ።
ቆይ አንዴ፣ 42 ወይስ 22? ከዛ በኋላ ያወራሉ፣ አዳምጣለሁ። ግን መጀመሪያ
ትክክለኛው ለ22 ነው፣ 22 ነው። በቃ ትክክለኛው ልንገርህ።
ዕብራይስጡ 22 ነው የሚለው ዕብራይስጡ።
ቆይ አዳምጥ፣ እሱን ልመልስልህ ነው። አዎ አይደለም አይደለም እልህ።
አይ መጀመሪያ አዎ በለኝ።
አይሆንም፣ አይገባህማ፣ አይገባህም። አንተ አሁን ማጣጣል የፈለግከው የኦርቶዶክስ መጽሐፍ ቅዱስ መሳደብ መዝለፍ ስለፈለግክ ነው።
አሁን ብሽሽቅ ውስጥ ነው እየገባህ ያለኸው ዲያቆን። ቆይ አንዴ ረጋ በልና እባክህን ጥያቄያችንን መልስልን።
ጥያቄን formulate ስታደርግ አስተካክለው። እንደ literate ሰው አውራ።
አይ አይደለም፣ ቆይ ዲያቆን ረጋ ብሎ
እኔ መች ላውራ? እያወራህ እኮ ነው እስካሁን አንተ።
መልስ አልሰጠኸኝማ። መልስ ስጠኝና
መልስ አይደለም፣ ጥያቄን formulate ስታደርግ ተሳስተሃል ነው።
መጀመሪያ መልስ እፈልጋለሁኝ እኔ ዲያቆን። መልስ
ጥያቄን formulate ስታደርግ ተሳስተሃል። መልስ ልሰጥ አልችልም። አሁን ጥያቄን አስተካክለው።
ደግሜ ልጠይቅ አስተካክዬ። እሺ ደግሜ ልጠይቅ።
እኔ ለምን ትደግመዋለህ እንዴ? ገባኝ እኮ ዕብራይስጡ ለምን 42 ይላል እኮ ነው የምትለኝ አይደለ?
እንደዛ አልጠየቅኩም።
አዳምጣ እኮ አዳምጥ፣ አዳምጥ።
እንደዛ አልጠየቅኩም። እኔ ዕብራይስጥ ለምን 42 ይላል ብዬ
እሺ ጠይቅ፣ ጥያቄ ድጋሜ ጠይቅ።
እሺ ልጠይቅ።
በስነ ስርዓቱ ጠይቅ ድጋሜ።
እሺ አዳምጠኝ አንዴ። ቅድም እንዳልከኝ መጽሐፍ ቅዱስ የተጻፈው መጽሐፈ ዜና የተጻፈው በዕብራይስጥ ነው ብለኸኛል። በዕብራይስጥ ከተጻፈ መጽሐፈ ዜና ካልዕ ምዕራፍ 22 ቁጥር 2 ላይ 42 ነው የሚለው ወይስ 22 ዕብራይስጡ? አሁን መልስልኝ። ዕብራይስጡ እባካችሁ አዳምጥ። ዕብራይስጡ ነው ያልኩት። ዕብራይስጡ 42 ነው የሚለው ወይስ ደግሞ 22? እባክህን መልስልኝ። ጥያቄ ግልጽ ነው። ከዚህ በላይ ግልጽ እንዴት ግልጽ እንደማደርገው አላውቅም።
አዳምጣው፣ አዳምጠኝ። አዎ አይደለም አይደለም የምልህ አሁን No፣ ይኸውልህ አዳምጥ።
42 ወይስ
የነበረውን ነገር ልነግርህ ነው። አዳምጣው።
በቃ እሺ፣ ያውራ፣ እሺ፣ አውራ። በቃ አንድ ደቂቃ አለ፣ አውራ።
አዳምጠኝ። አሁን ይኸውልህ ቅዱሳት መጽሐፍት ሲጻፉ ሁሉም አሁን perfect በሚባል ደረጃ ኮፒ ያልተደረጉ አሉ። ገብቶሃል አይደለም? የዕብራይስጥ ቅጂዎች አሉ። ከቅጂዎች ነው የተጻፉት ሁሉም ነገሮች በጣም latest የሚባለው ማለት ነው። Even original ኡ text ያልደረሳቸውም ነበሩ። እዛ መካከል ግን የተስተካከሉ ነገሮች አሉ። አንዱ ጸሐፊ ኮፒ ሲያደርግ ከብራና ወደ ብራና የበፊቱ ጽሕፈት እንደዛ ነበረ። በዛ ላይ 22 እና 42 ኮፒ ሲደረግ የተሳሳተ ኮፒዎች ነበሩ። ገብቶሃል አይደል? እነዛ በምንድን ነው የተመሳከሩት? በግዕዙና በግሪኩ ነው። ገብቶሃል አይደል? ይጣላል ለማለት አትቸኩል። አሁን accept የምታደርገው 22 የሚለውን ቃል ነው። 22 ምክንያቱም ከአባቱ ሊበልጥ እኮ ነው። አሁን 42 ታሪኩ ሙሉ ነው ማንበብ ያለብህ። የሆነ verse አውጥተህ አይደለም የምታየው። ከአባቱ የሚበልጥ ሰው እንዴት አለ? ገብቶሃል አይደለ? ይሄን የኦርቶዶክስ ቤተክርስቲያን አጥንታ ግሪኩ እንዲል ነበር፣ ግን 42 የሚለውን reference አልተወችውም። እሱን በኮፒ ስህተት ምክንያት የተደረጉ ነገሮች ነበሩ። አንድ ኮፒ ላይ ብቻ ግን ላይ depend ስለማታደርግ የኦርቶዶክስ ቤተክርስቲያን እዛ 22 የሚሆነው ከዚህ ጋር 22 ምክንያቱም ከአባቱ እንዴት ይበልጣል አንድ ሰው? Context ኡን እኮ ነው የምታየው ሙሉ። ገብቶሃል አይደለም?
ደቂቃ አልቋል።
አንተ አሁን ስህተቱን አውጥተህ አይ የኦርቶዶክስ ቤተክርስቲያን ችግር አለባት እንደዚህ እኮ ናቸው ብለህ ለምን ትቸኩላለህ? እንደዛ ገብቶሃል? ሙሉ አውዱን አይተህ ለምን ታሪኩን አትናገርም?
እሺ አንድ mute ታደርግልኛለህ? ተወዳጅ ላውራ። አየህን አዳምጪ፣ እኔን ደግሞ አዳምጠኝ። እሺ መጀመሪያ ጥያቄው አልተመለሰም።
ኢምሩ የኔን አውርደኝና ኡስታዝን አስገባው። ይቅርታ አንዴ መሀል ገባው።
አየህ ሀቢቢ ኡስታዝ ካለ ጀማ ኡስታዞችን አስገቡት። እሺ
ኡስታዝ ከታች አለ፣ እኔን አውርደኝ። እሺ።
እሺ ሀቢቢ moderator ኦች ኡስታዝን አስገቡት። እሺ መጀመሪያ ጥያቄ አልተመለሰልኝም። አይታችኋል አይደል ሙስሊሞች? እኔ የጠየኩት ምንድን ነበረ? ዕብራይስጡ 22 ወይስ 42 የትኛውን ነው የሚለው ብዬ የጠየኩት። እሱ ግን ምን አለኝ? አይ መጽሐፍ ቅዱስ ኮፒ ሲደረግ ተገለበጠ፣ ግሪኩ ግዕዙ ያልገባበት የለም። ግን ዲያቆን መጀመሪያ አመሰግንሃለሁ፣ በጣም አመሰግንሃለሁ። የምር በጣም እዚህ ጋር ላዳመጠ ሰው በደንብ ብዙ ነገር ይማራል። አንደኛ መጽሐፍ ቅዱስ ስህተት እንዳለበት አምነሃል። ሲገለበጥ ስህተት ገብቶበታል። ስለዚህ ቤተክርስቲያን አመሳከረችው ብለሃል።
አዎ አሁን clear ሁንልኝ አንዴ፣ ይቅርታ። እሺ ሲገለበጥ ይኸውልህ ቁጥሮች ለምሳሌ አራት የምትለዋ ቁጥር እኮ አንዴ መሀል ላይ ትንሽ ሰከንድ ነው የምወስደው።
የጀማ ስሙ መሀል መግባታችን ዲያቆን አንዴ ልጨርስ። እሺ brother።
እኮ ስትናገር mislead እንዳታረግ ነው። አሁንም ያላልኩትን ነገር እንዳትናገር ነው።
አንተ የፈለግከውን ስታወራ እኮ አላቋረጥኩም። አንድ mute አድርገው እስቲ ተወዳጅ። አያችሁ ዲያቆናትን ራሱ እንደዚህ ይረብሻሉ። በጣም ያሳዝናል። እሺ ስለዚህ አመሰግናለሁ። የምር ያጀማ አመስግኑት። ለምን መሰላችሁ? መጽሐፍ ቅዱስ እርስ በርስ እንደሚጋጭና የጽሁፍ ስህተት እንደገባበት ገልባጮቹ እንዳሳሳቱት አምኖልኛል። አንደኛ አሁን ግን ጥያቄን አልመለስክልኝም።
አላልኩም ወዳጅ፣ እቺን ማለት ነው እንደ የፈለግከው።
ጥያቄን አልመለስክልኝም።
እግዚአብሔር ይስጥልኝ። አይ thank you, thank you፣ አመሰግናለሁ።
እባክህን አይ በቃ መውጣት ፈልገሃል ማለት ነው።
ኧረ ቆይ እንዳትወጣ
አየህ አይደለ? መልስ የለህም።
እቺን መስማት ከፈለክማ አይደለም። አይ እንደዚህ አይደለማ።
መልስ መልስ ጥያቄ መልስ
እንዴ የተማረ ሰው እንደዚህ አያደርግም። እኔ ያላልኩትን ነገር አትበል።
አይደለም ዲያቆን ችግሩ መሰለህ ብለሃል ዲያቆን ችግር የለም። በቃ አንዴ መጀመሪያ ጥያቄ መልስልኝ።
ስላላከበርኩ አይደለም መሀል የምገባው፣ ግን ሰው mislead ልታረግ ነው።
አይደለም አይደለም ዲያቆን፣ እርስዎ እኮ ዝም ብለው መጽሐፍ ቅዱስ የሚያለውን ሲናገሩ እኮ አዳምጫለሁ አይደለ?
ያ ልክ አይደለም። መጽሐፍ ቅዱስ ይኸውልህ
ለምን ያቋርጣሉ? ይሄ ስነ ስርዓት እኮ አይደለም። ሰው ሲያወራ ማዳመጥ መቻል አንተ እንዳልሆነ እኮ የተናገርከው ቅድም ዲያቆን ዲያቆን አይደለም።
ያልሆነ ነገር አትናገር ነዋ። እኔ እኔ ያላልኩትን ነገር እያልክ ክዳህል። ክህደት
ቅድም አንተ ራሱ እኮ የማይሆን ነገር ነው የተናገርከው። መጽሐፍ ቅዱስ የማያስተምረው ነገር የተናገርከው አንተ ስትናገር ግን አዳምጫለሁኝ እኔ። አሁን መልስ፣ ስለዚህ እባክህን መልሴን አዳምጠኝና እባክህን ጥያቄ መልስልኝ እባክህን። እኛ ሙስሊሞች መልስ እንፈልጋለን። እሺ ዲያቆንዬ መልስ ካለህ መልስልኝ፣ ካልሆነ ደግሞ እባክህን ውጣ። በቃ አታርክም። ደግሜ እጠይቅሃለሁ ለመጨረሻ ጊዜ። አሁን አንተ እያወራኸኝ ያለሁ መጽሐፍ ቅዱስ ሲገለበጥ ተገብቶበታል ነው። እንደ ስህተት እንደገባበት ስላመንክልኝ አመሰግንሃለሁ። ግን ጥያቄ ለምን ስህተት ገባበት ሳይሆን በደንብ አዳምጠኝ። ደግሜ ለአራተኛ ጊዜ ደግምልሃለሁኝ። መጽሐፈ ዜና መዋዕል ካልዕ ምዕራፍ 22 ቁጥር 22 ላይ 42 ነው የሚለው ወይስ 22? ዕብራይስጡ 42 ነው የሚለው ወይስ 22? እባክህን ለመጨረሻ ጊዜ መልስልኝ። ካልመለስክልኝ እዚህ ጋር እንለያያለን። መልሳለህ ዲያቆን? ለአሁኑ መልሳለህ ዲያቆን?
አጭር መልስ።
መለስኩልህ እኮ ቅድም።
አጭር።
ምን ብለህ መለስክኝ? ድገምልኝ። 42 ወይስ 22? ምን አልከኝ? አልሰማሁም።
መለስኩልህ። 42 የሚሉ የተሳሳቱ ቅጂዎች አሉ፣ 22ም የሚሉ አሉ።
በቃ በቃ እዚህ ጋር ቁም። አሁን አተልቅልኝ ብሎ በቃ ስለዚህ ምንድን ነው ያለው? ስህተት ያለበት ቅጂ አለ ነው ያለው። ግን ትክክል ደግሞ 22 ይላሉ ብለህ አተልቅ ያለሁኝ እባክህን 22 የሚል ቅጂ ክፈትልኝ። በቃ አመሰግናለሁ። አሁን ተግባብተናል። እባክህን 22 የሚል ቅጂ ክፈትልኝ ተወዳጅ።
በነገር ላይ ግሪኩ
ኢብሮ አታውቅም
ወዳጅ አሁን የዕብራይስጥ መጽሐፍ ላይ አይደለም discuss እያደረግን ያለ ነው ሲጀመር።
አይደለም ጥያቄ መሰለህ 22 የሚል ክፈትልኝ ያልኩህ።
አንተ ግዴታ ተሳስቷል ብለህ እዚህ ያለውን በቃ 900 ሰው ምናምን mislead ማድረግ ስለፈለክ ነው።
ተወዳጅ አይ ተወዳጅ አይደለም። ቆይ አንዴ አንዴ እባክህን አዳምጠኝ ወገናችን።
ነገርኩህ እኮ በቃ እኔ Type error ኦች አሉ፣ እነሱ እየታረሙ ሁሉም ተስተካክለዋል።
ቆይ አንዴ አዳምጠኝ። ቆይ አንዴ አዳምጠኝ። ማስረጃ አሳየኝ። ማስረጃ አሳየኝ። ማስረጃ ማየት ማስረጃ ማየት እፈልጋለሁኝ ዲያቆን።
Type error ኦች ነበሩ። Type error ኦች ነው እንጂ message error አልነበረውም።
በቃ ኢብሮ አመነ።
እሺ አንዴ አዳምጠኝ።
በቃ error ነበር።
ገብቶሃል?
እሱማ አዎ፣ ግን ደግሞ ኢብሮ ቢሆንም እኮ አሁን ያጀማ በጣም አመሰግናለሁ። By the way በጣም ብዙ ነገር ነው እያመንክ ያለሁ ዲያቆን፣ ወላሂ በጣም ብዙ ነገር ነው ያመንከው። ግን አሁንም ቢሆን
Type error ኦች አሉ። አዎ።
ተባረክ። በቃ እኛም ያልነው ይሄን ነው።
ግን ለምሳሌ
ስለዚህ type error ያለበት መጽሐፍ ለምን ትከተላለህ? Type error ካለበት መጽሐፉ ለምን ትከተለዋለህ? ትክክለኛውን
ያንተ ቁርአን የለበትም። ያንተ ቁርአን የለበትም።
የኛ ቁርአንማ የለበትም። ወደ ቁርአን አትምጣ። መጀመሪያ በራስህ መጽሐፍ ቁርአን አንድ ስህተት የለበትም።
አይ ተው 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 እንጂ
አንድ ስህተት ከመጀመሪያው እስከ መጨረሻው ከፈለክ አንድ ሺህ አምስት አታመጣም፣ አታመጣም፣ ወላሂ አታመጣም።
ተው ወዳጅ፣ ተው ወዳጅ፣ ተው። ኧረ
አሁን መጽሐፍ ቅዱስን መጀመሪያ መልስ። መጽሐፍ ቅዱስን መጀመሪያ መልስ።
Anyways ልጠይቅህ፣ እዚሁ ዜና መዋዕል ላይ ልጠይቅህ፣ አንተ ያነሳውን
መጀመሪያ አልመለስክልኝም ዲያቆን፣ መልስልኛ። መጀመሪያ ሙስሊሞች መልስ እንፈልጋለን፣ መልስልኛ። መልስ እየሰጠኝ እኮ አይደለም ዲያቆን። እዚህ ጋር 1000 ሰው እያዳመጠን ያለው ግን መልስ እየሰጠህ አይደለም።
እየመለስኩልህ ነው።
አልመለስክም።
በደንብ እየመለስኩልህ ነው።
እሺ አንዴ ቆይ፣ አንዴ እስቲ አንዴ አዳምጠኝ። እሺ ዲያቆን፣ አንዴ አዳምጠኝ። በአላህ እንደ በምታመልከው አምላክ አንዴ አዳምጠኝ። እሺ አሁን ምንድን ነው ያልከኝ አንተ? 42 የሚል ቅጂ አሉ፣ ግን 42 የሚል ውስጥ ስህተት አለባቸው። እኛ የምንቀበለው 22 የሚለውን ቅጂ ነው አልከኝ። አሁን ጥያቄ ምንድነው? ጥንታዊ ቅጂ ሆኖ 22 የሚል እባክህን አሳየኝ። እኛ ሙስሊሞች ኢብራሂም ከፍቶልሃል። ኢብራሂም ከፍቶ ከኢብራይስጡም ከግሪክ Septuagint ኡም አውጥቶልሃል። ምን አመጣልህ? ከግሪኩም ቢሆን 42 እንደሚል አሳይቶሃል ኢብራሂም። አሁን ደግሞ አንተ ወገናችን 22 የሚል ቅጂ አሳየን እባክህን ካለህ። እኛ ሙስሊሞች ማስረጃ አንተ ደግሞ ማስረጃ ካለ እባክህን አቅርብልኝ። ተረኛ ነህ። ካሜራ ከፍተህ ማሳየት ትችላለህ። ቅጂ እንደዛ የሚል ካላመጣ
ይኸውልህ፣ ስለ ዕብራይስጥ መጽሐፍ ቅዱስ አልገባንም ሲጀመር፣ ስለ ኦርቶዶክስ መጽሐፍ ቅዱስ ነው።
ጥያቄ እኔ ስለ መጽሐፍ ቅዱስ አብራኝ ሳይሆን አሁንም አልገባህም ዲያቆን፣ አሁንም አልገባህም።
አንተ አሁን እኔ ስለ ዕብራይስጥ እኔ Hebrew Jews አይደለሁም። ይኸውልህ ኦርቶዶክስ ክርስቲያን ነኝ።
ስለ Hebrew አላልኩም። እኔ ስለ Hebrew አላልኩም። እኔ አይሁድ ነህ አላልኩም። አይሁድ አይደለህ አይሁድ አይደለም።
Anyways በቃ ነገርኩህ ነገርኩህ።
እኔ የአንተን ሀሳብ አለ የምፈልገው መጽሐፍ አሳየኛ። እኛ ሙስሊሞች መጽሐፍ እንዳሳየው አንተ መጽሐፍ ክፈት እናሳየን። በቃል ብቻ የምታወራው አንተ ማስረጃ የለህም። ዲያቆን ሆነህ ዲያቆኖች ማስረጃ የላችሁም? ዝም ብላችሁ የምታወሩት
ተነገረህ እኮ ተነገረህ። ይኸው ይሄ ሁሉ ነገር ተነገረህ።
የአንተን ንግግር አልፈልግም። መጽሐፍ አሳየኝ ዲያቆን፣ እባክህን አዳምጠኝ። የአንተን ንግግር አልፈልግም።
እያነበብክ አንዴ የኦርቶዶክስ መጽሐፍ ቅዱስ ግለጥ እኮ አልኩ።
እኔ
በቃ አለቀ።
እኔ ጥያቄ ቅጂ አሳየኝ ነው ያልኩህ። ቅጂ አሳየኝ። ቅጂ ጥንታዊ ቅጂ 22 የሚል አሳየኝ ዲያቆን።
ወዳጅ ኧረ ተው ተው ተው።
እየባረ እባክዎትን እባክዎትን እርስዎ እንኳን ይሞክሩ እስቲ፣ በአላህ እርስዎ እንኳን ይሞክሩ please። አያችሁ አይደል?
ሰላም ሰላም።
ቆይ አዶን እየተራህን ጠብቅ። እሺ brother።
እኔ መስጂድ ሄጃለሁ። እሺ ቀጥሉ። መስጂድ ሰላት ሄጃለሁ።
አየህ ሀቢቢ፣ እሺ ያ ጀማ እንግዲህ ልጁ ወጥቷል። ራሱን የወጣ አይታችሁታል።
አሁን ጥያቄያችን ምንድነው? መጽሐፍ ቅዱሳችሁ ይጋጫል ነው። አንዴ ካሜራ ልክፈት። ለምን ተጋጨ ስንል እዚህኛው መጽሐፍ ቅዱስ ላይ አካዝያስ ሲነግስ 22፣ አተልቁኝ አንዴ ያጀማ። እዚህ መጽሐፍ ላይ አካዝያስ ሲነግስ 22 ዓመቱ ነው ይላል። እዚህኛው ደግሞ 42 ያው ተመልከቱ። እዚህ ጋር ምን ብሎ ይናገራል? በ42 ዓመቱ ነገሰ ይላል። እሱ ምን 42 የሚለው ቤተክርስቲያን አርመዋለች፣ update አድርገዋለች አለ። Record ኡ እባካችሁ ልቀቁት፣ እባካችሁ ልቀቁት። ምንድን ነው ያለው? ይሄን መጽሐፍ ቅዱስ ቤተክርስቲያኗ update አድርገዋለች ነው ያለው። ስለዚህ መጀመሪያ መጽሐፋቸው እንደ ሶፍትዌር እንደ application update ይደረጋል። አንደኛ። ሁለተኛ ደግሞ እንደው update በተደረገው እንኳን ቢሆን እዚህ ጋር ተመልክቶ አጀማ ብሎ ያስቀምጠዋል። ዕብራይስጡ 42 ዓመት ይላል መጽሐፋቸው። አዲሱ update የተደረገው ራሱን በይናገር update የተደረገው መጽሐፍ ዕብራይስጡ 42 ዓመት ነው ይላል ብዬ አሳየሁት። ምን አለኝ ቀጥሎ? 42 ቢልም ስህተት ገብቶበት ነው። ምን አለ? 42 ቢል ስህተት ገብቶበት፣ ትክክለኛው ግን 22 ነው የሚለው አለ። ጥያቄ ምንድን ነበር? እኔ 22 የሚል ጥንታዊ ቅጂ አምጣኝ ነበር ያልኩት፣ ግን አልቻለም። ምን አለኝ? ነግሬሃለሁ እኮ አለኝ። በአፉ የአፍ ንግግር ማስረጃ ሊያቀርብ አልቻለም። የአፍ ንግግር ነው እያወራ ያለው። አያቸው ችግራቸው ዲያቆናቱ ቄሱ ዝም ብለው በአፋቸው ነው የሚያወሩት። ለዛ ነው እንደዚህ እኛንም የሚወዛገበው ራሳቸው የሚወዛገቡት ህዝበ ክርስቲያኑ ራሱ ለዛ የሚወዛገበው። ለማንኛውም ይሄን ለመናገር ነው። ኢንሻአላህ ኡስታዞች ካላችሁ ቀጥሉ። I think ወር ሁሉ እንዴ ብቻዬን ቀረሁኝ። ምን ነው
እድሉን አትሰጠኝም ኢምራን?
ትቀጥላለህ አዶንዬ። ግን መጀመሪያ ቆይ አንዴ የአሁኑ ላይ ኡስታዞች ሀሳብ ይናገሩና ትቀጥላለህ። እሺ ወገናችን ተራህን ጠብቅ አንዴ። እሺ ተባረክ። ኧረ ያ ጀማ ካላችሁ ግቡ። ብቻዬንማ እኔም እኮ አልሰገድኩም። ግቡ ካላችሁ ኡስታዜ ካለ ግባ። እሺ በቃ የሉም መሰለኝ። እሺ አዶኒ ሰላም ብያለሁ።
ኢምራን።
እሺ ወገናችን ከየት ቤተ እምነት ነህ?
ኦርቶዶክስ ነኝ እኔ።
ኦርቶዶክስ ነህ። እሺ ጥያቄ እንጠይቅ።
ከጥያቄው በፊት አንዴ ታዳምጠኛለህ?
እሺ ችግር የለውም ግን ከርዕስ ውጭ እንዳታወራ። አሁን በተወራው ላይ ሀሳብ መስጠት ትችላለህ።
No፣ እስካሁን ቁጭ ብዬ የጠበቅኩት የማስተላልፈው መልእክት ስላለኝ ነው። አንዴ አታስወራኝም?
በቃ እሺ አውራ፣ ችግር የለውም አውራ። ያው
እሺ፣ በመጀመሪያ እዚህ ውስጥ ያው 870 ሰዎች አላችሁ። ምንድን ነው ቅድም ኢብራሂም እኔ live ላይ ገብቶ ነበር እና ያልተገባ ንግግር ተናግሬዋለሁ። በመጀመሪያ ይቅርታ መጠየቅ እፈልጋለሁ። አሁን ኢብራሂም የለም፣ ያው እናንተ ሰምታችኋል። በጣም ይቅርታ አድርጉልኝ። በመቀጠል ደግሞ ቅድም ከሙስሊም ወንድሞቼ ጋር ስወያይ ነበረ እና ምንድን ነው አንዳንድ ጥያቄዎችን ለእናንተ ማቅረብ እፈልጋለሁ። አንደኛው ጥያቄ ምንድን ነው? ሐዲስ ሱናን አናሲ ላይ ከ40 እስከ 59 ላይ ምንድን ነው ሃይማኖቱን የቀየረ ይገደል ይላል በእስልምና እምነት እና ስለ አንደኛ ስለዚህ እንድታስረዱኝ እፈልጋለሁ። ሁለተኛ ነገር ደግሞ ቁርአንን የጻፈው ነብዩ መሐመድ ነው አይደል? እንደዛ ከሆነ ደግሞ ሱራ 7 እስከ ቁጥር 157 ላይ እና ሱራ 2 79 ላይ መሐመድ ማንበብና መጻፍ አይችልም ይላል እና ስለዚህ እንድታስረዱኝ እፈልጋለሁ።
ችግር የለውም ግን አንዴ ትረጋጋለህ መጀመሪያ አዶንዬ።
ማለት
እንደ ትልቅ ሰው ረጋ ብለን እናውራ። አይ ሳይሆን አሁን ብዙ ብዙ ጥያቄዎች አነሳህና እንደዚህ አይነት ውይይት የለም። አንዴ መጀመሪያ ራስህን ለማረጋጋት ሞክር። ለምን እንግዲህ ሰዎች ነን፣ ሁሉ ነገር በአንዴ ልናውቅ አንችልም። እሺ፣ ስለዚህ አንተ በቻልከው ረጋ ብለህ ጥያቄዎችን ማቅረብ ትችላለህ። ችግር የለም። ሙስሊሞች መልሳለን። ግን መጀመሪያ ወደ እስልምና ከመምጣታችን በፊት መጽሐፍ ቅዱስ ላይ አንተ መልስ አለህ? መጽሐፍ ቅዱስ ልመልስልህ ትችላለህ? ካልቻልክ ችግር የለውም።
አዎ፣ አይ አልችልም።
በቃ ካልቻልክ አሁን ወደ አንተ ጥያቄ እንለፍና ምንድን ነው ያልከኝ? ስለሆነ ሳይናከው እስቲ አንዴ አንብብልኝ። ምንድን ነው ያልከው? ያው የመጀመሪያውን ሐዲስ
ሐዲስ ላይ ሱናን አናሲ 4059 ላይ ሃይማኖቱን የቀየረ ይገደል ይላል።
እሺ፣ ችግር የለውም። የአናሲ የሚባል መጽሐፍ የለም ግን እሺ፣ ሌላ ጊዜ ሱነኑ ነሳኢ ነው። እሺ፣ አናሲ አይደለም፣ ሱነኑ ነሳኢ።
ቃሉን ተሳስቼ ነው።
ችግር የለውም። እሺ፣ ችግር የለውም። ስለዚህ ችግርህ ለምን ይገደላል ነው አይደለ?
ሃይማኖቱን የቀየረ አሁን በእኛ ሃይማኖት ስታመጣው ግራህን ከመታ ቀኝህን ስጥ ነው የሚለው።
አይ መጽሐፍን አላነበብክም። በኦርቶዶክስም ቢሆን እኮ ከእምነቱ የወጣ ካለ ይገደላል። አታውቅም እንዴ ነው?
አይ እንደዚህ የሚል ህግ ትምህርት የለም እኛ ጋር።
ኧረ ወላሂ አለ።
የጠየቅኩህን ጥያቄ መልስልኝ።
በቃ ችግር የለም ልመልስልህና ከዛ ደግሞ አሳይካለሁ። ከመጽሐፍ ቅዱስ ማሳይካለሁ። ከኦርቶዶክስ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ቃል በቃል ከኦርቶዶክስ የወጣ ካለ ግደሉት ብላለች። አሳይካለሁ። እሺ
እስቲ እሺ።
እሺ፣ መጀመሪያ ከእስልምና እንጀምር። በደንብ ተከታተል እሺ ወገናችን።
እሺ።
እሺ፣ እና ኡስታዞች ደግሞ ካላችሁ፣ ወንድሞች ካላችሁ ግቡ። እሺ፣ ብቻ ብቻ ማለት ማስገደድ የለም። እሺ ወገናችን፣ በእስልምናችን ሙስሊሞች ሰዎችን አናስገድዳቸውም። እሺ፣ ማስረጃ አምላክ እንደዚህ አለ፣ ሱረቱል በቀራ ቁጥር 256 ላይ በደንብ ተመልከተው። እሺ፣ ምን ይላል? በሃይማኖት ማስገደድ የለም። አየኸው አይደለ አዶኒ? ምን አለ? በሃይማኖት ማስገደድ የለም አለ። ቅኑ መንገድ ከጠማማ በእርግጥ ተለያለ። ስለዚህ ሙስሊሞች ሰዎችን አናስገድድም። እሺ፣ ይሄን ያዝልኝ። ይሄን የተናገረው አምላካችን ነው። እሺ፣ አምላክ ምን አለ? በሃይማኖት ማስገደድ የለም አለ። ትርጉሙ ደግሞ አሳይ ትርጉሙ እንደሆነ ነቢያችን ምን አሉ? أي لا تكرهوا أحدا في دخول الإسلام፣ አንድን ሰው ወደ እስልምና እንዲገባ አታስገድዱት ብለዋል በእስልምናችን። አሁን ይሄን ካየህ አንተ ያመጣው ሐዲስ ይሄን ነው። እሺ፣ አንተ ያመጣው ሐዲስ ይሄን ነው። ሱነኑ ነሳኢ 48 አየሁ አይደለ? 40 48 አይደለ?
59፣ 40 59።
አንድ አይነት ሀሳብ ነው። ሁለቱም አለ። ትክክል ነው።
አውጣው እስቲ ያንን አውጣው። 40 59 ነው።
ላውጣልህ፣ ችግር የለም። ሁለቱንም አውጣልህ ካለው ግን አንድ አይነት ሀሳብ ነው። ችግር የለውም። ግን ለደስ እንዲል ላውጣልህ። አንተ ሱነኑ ነሳኢ ስንት ነው ያልከኝ?
40
59 40 ይሄ ነው brother። እስቲ ትክክል ነኝ?
አዎ።
በቃ እኔም እኮ ያልኩህ እሱን ነበር። ያው አንድ አይነት ሐዲስ ምንድን ነው የሚለው? The messenger of Allah said፣ የአላህ መልእክተኛ ምን አሉ? Whoever changes his religion, kill him። ሃይማኖቱን የቀየረ ካለ ግደሉት። ትክክል ነህ። እኔም የከፈትኩልህ ሐዲስ እሱን ነው። እሺ፣ ያው ራሱን ሐዲስ ነው። ነቢያችን ምን አሉ እዚህ ጋር ተመልከት። Whoever changes his religion, kill him። አየሁ አይደለ? ራሱ ሐዲስ ያው ይህ አንተ ያመጣኸው ራሱ ሐዲስ አየሁ አይደለ?
አዎ።
ያው አዶኒ አሁን ችግሩን መሰለህ አንተ ያመጣኸው ቆርጠህ ነው ሐዲሱ። ራሱ ሐዲስ በሐዲስ ብራራለች። አሁን ይኸው አንተ ያመጣኸው ስንት ነው? 40 59 አይደለ? አንድ ዝቅ እንበል፣ አንድ ዝቅ እንበል ተመልከት። ወይም አንድ ከፍ እንበል። ይኸው ስንት ማለት ነው? 40 48 ይኸው በደንብ
እኮ ያው እምነቱን እንትን ያለ ግደለው ነው የሚለው አይደለ?
ላስረዳክ ምን ማለት እንደሆነ ላስረዳክ ነው። የሚገደለው ማን ነው ላስረዳክ። ቆይ አንድ አዳምጠኝ። የሚገደለው ማን ነው ላስረዳክ ነው። እሺ ይኸው 40 48 ራሱ ሐዲስ ራሱ መጽሐፍ ላይ አንድ አንድ ከፍ ብለሽ አንድ ወደ ላይ። አሁን አንተ ምንድን ነው ያደረግከው? ከላይ ያለውን ቆርጠህ ከስር ያለውን ብቻ ነው ያነበብከው። እሺ አሁን ዝቅ ብለህ ነቢያችን እንደዛ لا يحل دم امرئ مسلم አለ። የአንድ የሙስሊም ደም ማፍሰስ አይፈቀድም አለ። إلا ተሰግዶ ይልቅ መሰለኝ ይብሩ አለ። እሺ አሁን ይሰማል ብዬ አስባለሁ። አሁን ይሰማል ወገናት?
ይሰማል ኢምራን።
የሚሰማ ከሆነ ነቢያችን እንደዚህ አሉ። አንተ ያመጣኸው መጽሐፍ ላይ ምን አሉ? لا يحل دم امرئ مسلم፣ የአንድ ሙስሊም ደም ማፍሰስ አይፈቀድም አሉ። إلا بإحدى ثلاثة خصال፣ በሶስት መንገድ ቢሆን እንጂ አሉ። ምንድናቸው ከተባለ رجل يخرج من الإسلام፣ አንድ ሰው ከእስልምና የሚወጣ ከሆነ፣ ምን የሚያደርግ? ከእስልምና የሚወጣ። ቀጥሎ يحارب الله عز وجل ورسوله፣ አላህና መልእክተኛውን የሚዋጋ፣ فيقتل፣ ይገደላል። ምን ከሆነ? አይተኸው ሐዲሱ ምንድን ነው ያለው? ከእስልምና ወጥቶ يحارب الله عز وجل፣ እስልምናን የሚዋጋ ከሆነ። አየህ። ስለዚህ ሐዲስ በሐዲስ ስለሚብራራ ነቢያችን ባፈልገው ከተባለ አንድ ሰው ከእስልምና ወጥቶ ሙስሊሞችን የሚዋጋ ከሆነ ምን ይደረጋል? ይያዛል፣ ፍርድ ቤት ይቆማል። ከዛ በኋላ ዳኛው የሞት ፍርድ ይፈርድበታል። ምን ካደረገ? ሙስሊሞችን የሚዋጋ ከሆነ። ግልጽ ነው brother፣ ግልጽ ነው። ያው አንተ ያመጣኸው መጽሐፍ ላይ ሱነኑ ነሳኢ 40 48። ስለዚህ ሙስሊሞች በእኛ በሙስሊሞች ሀገር አንድ ሰው እየኖረ ከእስልምና ወጥቶ ሙስሊሞችን የሚዋጋ ከሆነና በእስልምና ውስጥ ችግር የሚፈጥር ከሆነ ምን ይደረጋል? ይያዝና ዳኛው ነው የሚፈርድ። ዳኛው ራሱ ምን ያደርግበታል? ዳኛው ይፈርድበታል። ግልጽ ነው አዶኒ።
እሺ ቀጣዩስ? እሺ 50 59ስ? 40 59ስ?
በሱ ይብራራል፣ በሱ ይብራራል ብዬ እየገለጽኩልህ ያለሁት።
እና ያ ተመሳሳይ ነው።
አዎ፣ ሁለቱም እኮ አንድ ቦታ እኮ ነው ያሉት brother። አንተ ያመጣኸው መጽሐፍ እኮ ነው።
እኮ እሱ 40 58 ነው። እኔ ያልኩህ 40 59 ነው።
አዎ፣ ሐዲስ አዳምጠኝ አንዴ። ሐዲስ በሐዲስ ይብራራል። ከላይኛው ያለው ሐዲስ አጭር ብቻ ያስቀምጣል። አይተህ ከሆነ አጭር ሐሳብ ብቻ ነው። ግን ከስር አብራራ። ምን ብሎ አብራራ? የሚገደለው ማን ነው አለ። ያው ከፈለግ a man አለ who left Islam፣ አየህ አይደል? ከእስልምና የሚወጣ ከሆነ and waged war against Allah፣ አላህ ላይ ጦርነት የሚያውጅ ከሆነ፣ ማለት በእስልምና ላይ ምን የሚያደርግ ከሆነ፣ ጦርነት የሚያውጅ ከሆነ፣ አየህ አይደለ? Who should be killed፣ መገደል አለ። ይኸው እዛ መጽሐፍ ላይ፣ እሺ brother፣ who should be killed፣ መገደል አለበት። ምን ከሆነ? ከእስልምና ወጥቶ እስልምናን የሚያውጅ ከሆነና ሙስሊሞች የሚዋጋ ከሆነ። እሺ፣ ግን ማን ነው የሚገለው ካልከኝ ደግሞ ተመልከት ማን እንደሚገለው። ይሄ መጽሐፍ አልሂዳያ መጽሐፍ ነው። ምን ይላል? فاتفقوا على أن الإمام يقيمه አለ። ይሄን ፍርድ የሚፈርደው ማነው ከተባለ ንጉሱ ነው፣ ዳኛው ነው የሚፈርደው። እሺ፣ ስለዚህ በሙስሊም ሀገር አሁን የሙስሊም ሀገር ካለ፣ ሙሉ ሙስሊሞች ከሆኑ፣ ሀገራችን የሚተዳደረው በሸሪዓ ከሆነና አንድ ሰው ከእስልምና ወጥቶ ሙስሊሞችን የሚዋጋ ከሆነ፣ ሙስሊሞችን የሚያውቅ ከሆነ ዳኛው ራሱ ይይዘውና ዳኛው ራሱ ምን ይፈርድበታል? የሞት ፍርድ ይፈርድበታል። ማነው የሚፈርደው? ሰዎች ሳንሆን ዳኛው ንጉሱ ራሱ ማለት ነው። ገባ እንጂ ይሄድን ዝም ብለህ እኛ ዝም ብለህ ሰዎችን አንገልም። እሺ brother፣ ግልጽ ነው።
Okay እሺ፣ ሁለተኛውን ጥያቄ መጠየቅ እችላለሁ?
መጀመሪያ ክርስትና ላሳይካ፣ ክርስትና ደግሞ ላሳይክ። እሺ፣ ቅድም አሁን አንተም ብለኸኛል፣ በኦርቶዶክስ አንገልም ብለኸኛል። በኦርቶዶክስ ከኦርቶዶክስ የወጣ አይገደልም ብለኸኛል።
እኔ ግን ስለ መጽሐፍ ቅዱስ እውቀት የለኝም።
በቃ ያዘውና ጠይቃ፣ ያዘውና ጠይቃ።
የማይሆን ነገር እንትን ብለህ የማይሆን ነገር እንዳታሳየኝ።
ችግር የለም። ከመጽሐፍ ቅዱስ የማሳይ ከመጽሐፍ ቅዱስ ከቤተ ክርስቲያን መጽሐፍ። እሺ አታስብ። ምን ታደርጋለህ መሰለህ? ማስረጃዎችን ቁጥራቸውን ያዛቸውና ሄደህ ጠይቃቸው። እሺ።
በግዕዙ ካለ እናሳየዋለን። በግዕዙ ነው ያነበዋለሁ። ከዛ አንተ በአማርኛ ችግር የለም።
ኧረ ግዕዙ ችግር የለውም።
ግን እኔ ጥያቄን ብጨርስ አሪፍ ነው። እሱን ከማሳየት በፊት ከዛ ታሳየኝ።
ችግር የለውም። አንድ በአንድ አዶኒ፣ እሺ፣ አንድ በአንድ ችግር የለም። አንድ በአንድ እንሂድ። ይሄ መጽሐፍ ይጠይቃል ወገናችን አዶኒ።
Okay።
ይሄ መጽሐፈ ሚስጥር ይባላል። እሺ፣ የኢትዮጵያ ኦርቶዶክስ መጽሐፍ ነው። አየህ መጽሐፉን አዶኒ በደንብ ይታያል አይደለ? አዎ፣ አየህ ማህተም ራሱ አለው። አየህ ማህተም አለው። የኦርቶዶክስ መጽሐፍ ነው። እሺ፣ እንደዚህ ተመልከት። ስለ ግድያ አላሳይክ። እስቲ ታነብልኛለህ ወይስ ላንብብልህ?
አንብብ አንብብ።
በደንብ እንታይ light ላብራልህ። እሺ፣ ይኸው በደንብ እንደዚህ ይላል።
Light ኡን ተወው፣ ይታየኛል።
Page 29 ላይ፣ እሺ፣ page 29 ላይ እንደዚህ ይላል። ጌታችን በወንጌል በአንገቱ የወፍጮ ደንጊያ በአንገቱ አድርገው ያስጥሙት አለ። እነሆ ሃይማኖትን በካዱት ላይ፣ አዳምጥ በደንብ። እነሆ ሃይማኖትን በካዱት ላይ በብሉይም በሐዲስም የሞት ትእዛዝ ወጣ። በነቢይም ስለ ሃይማኖታችሁ ቅናት ማረሻችሁን ጎራዴ አድርጉት፣ ጎራዴ ያዙ፣ ማጭዳችሁን ጦር አድርጋችሁ አሰሩ፣ ገራገሩ ጠበኛ ይሁን፣ ደካማው እኔ ብርቱ ነኝ ይሁን አለ። ስለዚህ ማድረግ አለባችሁ። ያው እዚህ ጋር እንዳየኸው ምን አለ? እነሆ ሃይማኖትን የካዱ ላይ በብሉይም በሐዲስም ምን ሆነ? የሞት ትእዛዝ ወጣ። እንቀጥል። እሺ ቀጥል፣ ተመልከት። የሐዋርያት አለቃ ቅዱስ ጴጥሮስ ቀለሜንጦስን ፍጽምት ስለምትሆን ሃይማኖት ሰይፍህን መዘህ በኢየሱስ ክርስቶስ የማያምኑትን ከሃዲዎች ተዋጋቸው አለው ይላል። አየሁ አይደለ? ምን አድርጋቸው? ያው ደግሜ ላሳይክ በደንብ። ይኸው አንዴ ቆይ። አየኸው? ምን አድርጋቸው አለ? በብረት ሰይፍ ተዋጋቸው። አየህ? በኢየሱስ ክርስቶስ የማያምኑት ምን አድርጋቸው? በጨካኞች በብረት ሰይፍ ተዋጋቸው። አየህ አዶኒ?
እያየሁ ነው።
ያስደነግጣል አይደለ?
አይ ምንም ያስደነግጥ ነገር የለም። እኔ እዚህ ጋር
ያው እነሆ ሃይማኖትን በካዱት በብሉይም በሐዲስ የሞት ትእዛዝ ወጣ እያለ
ደስ ይለኛል።
በቃ ምን ታደርጋለህ? ዲያቆን መልስ የላቸውም። እንዳየኸው ዲያቆንም እኮ ወጣ። ምን ይሻላል ታዲያ? አሁን ዲያቆንም ወጣብን።
ግን አንተ ስትጠየቅ ግን በትክክል መመለስ መቻል አለብህ። የምጠይቅህን ጥያቄ
የቅድም አልተመለሰልህም? መጀመሪያ እስልምና ላይ እኮ መልሼልሃለሁ እኮ።
አሁን ለምሳሌ 40:59 ስልህ አንተ ወርደህ 40:48 ላይ ነው የምታነበው።
ቆይ እሱን እኮ አስረድቻለሁ። ደግሜ ያስረዳህ በቃ ችግር የለም። አሁን
ያው ደግመህ አታስረዳኝ። ሁለተኛ ነገር ደግሞ ማለት ነው ቁርአንን የጻፈው ነብያችን ነብዩ መሐመድ ነው አይደል?
አይደለም። ነብዩ መጽሐፍ ማንበብ አይችልም። ነብዩ ቁርአን አይጻፍም። እሺ ቆይ ቆይ ረጋ በል አንዴ አዶኒ፣ ረጋ በል እሺ። ቆይ አንዴ ይሄን
ቁርአንን የጻፈው ማን ነው?
እነግርሃለሁ፣ ችግር የለም። ረጋ በል እሺ አዶኒ፣ አንዴ please። አሁን መሰለህ በክርስትናም ቢሆን ያው በኦርቶዶክስ መጽሐፍ screenshot ካረከው በኋላ ሄደህ አባቶችን ጠይቃቸው ከመለሱልህ፣ አመለሱልህ ግን ሞክራቸው ከመለሱልህ ማለት ነው። ለምን ቃል በቃል ያው ሃይማኖትን የካደ ካለ በብሉይም በትእዛዝ ወጣ ይላል፣ ትገደላለህ ከወጣ ማለት ነው። ስለዚህ ይሄን ይዘህ ጠይቃቸው። አንደኛ
ለምን አታስገባቸውም? እዚሁ አስገባቸው።
እየወጡ የሉም፣ ወላሂ የሉም። ግራ ገባን እኮ አዶንዬ፣ አይገቡም። ምን ይሻላል? ዲያቆኑ ራሱ አልገባም፣ ጳጳሱም አልገባም፣ ቄሱም አልገባም። ምን ይሻላል? እኛ እኮ መልስ እንፈልገ ግን እየገቡ አይመልሱልንም። አዶኒ ገባ ችግራችን። ስለዚህ ምን ታደርጋለህ? ያዝ እናንተ ቤተክርስቲያን ሄደህ ጠይቃቸው፣ ግን ያው አይመልሱልህም። መናፍቅ ብለው ይቆጡሃል። ያው መጽሐፉን screenshot አድርገው፣
ንገረኝ።
Screenshot አድርገው። ያው መጽሐፈ ሚስጥር።
መጽሐፈ ሚስጥር። እሺ እንትኑን ቁጥሩን ንገረኝ።
Page 29 ላይ።
ምን ላይ?
Page 29፣ ገጽ 29 ያው
ገጽ 29።
ያው ይሄንም screenshot አድርጎ፣ ይሄንን ያው screenshot አድርጎ ይሄንን አንዴ ያው።
እሺ፣ አድርጌዋለሁ።
በቃ አሁን ሄደህ ይሄንን ጠይቃቸው ከመለሱልህ፣ ከዛ ደግሞ መጥተህ ለኛ መልስልህ።
እሺ፣ አንድ ጥያቄ አለኝ።
እሺ ቀጥል።
ሱራ 7 157 ላይ መሐመድ ማንበብና መጻፍ አይችልም ይላል።
አዎ ትክክል ነህ እኮ፣ ነብዩ መጻፍም ማንበብ የማይችሉ ቁርአን النبي الأمي ይላቸዋል። ማንበብ መጻፍ የማይችሉት ነብይ ይላቸዋል። ነብዩ ማንበብ መጻፍ የማይችሉ።
ትክክል ነው ማለት ነው።
እንዴት ታዲያ? ሲጀመር ሙስሊሞች እኮ ነብዩ ያነባሉ እኮ ብለን አናምንም እኮ። ቁርአን ምንድን ነው የሚለው? وما كنت تتلو من قبله من كتاب አለ። ከቁርአን በፊት አንተ መጽሐፍን ማንበብ አትችልም ነበር። ነብዩ መጽሐፍ ማንበብ አይችሉም። እሺ አዶኒ።
እሺ፣ አመሰግናለሁ።
እሺ ግን ቁርአን ማጻፍ ላኩ ደግሞ ልመልስልህ። እሺ።
እሺ።
አዶኒ፣ ቁርአን መሰለህ ቁርአን የጽሁፍ መጽሐፍ አይደለም። እሺ አዶንዬ፣ ቁርአን የመጽሐፍ ነው፣ የቃል መጽሐፍ ነው። እሺ ልስጥክ ማስረጃ ያዝ።
እሺ።
على قلبك ልስጥክ ወይ እንዴ ቁርአን application አለ አይደለ?
የለኝም።
አውርዳ፣ እንደዛ ከሆነ አውርድ። እሺ።
እሺ፣ አወርደዋለሁ።
እሺ ሱረቱል አሹዓራ ጻፈው። ሹዓራ ብለህ ጻፈው። ከዛ ያወጣልሃል።
እሺ፣ ሹዓራ።
ሱራ ሹዓራ ቁጥር 194 ላይ እንደዚህ አምላካችን እኛ ቁርአን አለ በልብህ ላይ አወረድነው አለ። ለምን? على قلبك በልብህ ላይ አየሁ አይደለ? ምን አለ? على قلبك لتكون من المنذرين ከአስጠንቃቂዎቹ ነቢያት ትሆን ዘንድ ቁርአንን በልብህ ላይ አወረድነው አለ። አየህ አይደል አዶኒ? ስለዚህ ቁርአን የወረደው በልባቸው ላይ ነው። እሺ እንጂ ቁርአን የጽሁፍ መጽሐፍ አይደለም። መጀመሪያ ስንጀምር ቁርአን በልባቸው ላይ ወረደ እንጂ ተጽፎ አልመጣም። ስለዚህ አምላካችን ማድረግ አምላካችን በጅብሪል በኩል ቃሉን አስተላለፈ። ያወረደ ቁርአን ጅብሪል ነው። እሺ መጀመሪያ አምላካችን ይናገራል። ቁርአን ያላህ ቃል። ስለዚህ ጅብሪል ይናገራል። ጅብሪል ከአላህ እየሰማ ለነብዩ እየመጣ ቃል በቃል ይነግራቸዋል። ነብዩ ደግሞ ቁርአን አይረሱም፣ በቃላቸው ይዘው። ቁርአን ልዩ የሚያደርገውን መሰለህ አዶንዬ? ቁርአን በቃል የሚታፈዝ መጽሐፍ ነው። አሁን መጽሐፍ ቅዱስ በቃል የሚያፈዝ በቃሉ የሚሸመድድ የለም። ግን ቁርአን ከመጀመሪያው እስከ መጨረሻው በቃል ይሸመደዳል። ምሳሌ ኢትዮጵያ ላይ እንኳን ከ1 ሚሊዮን በላይ ሐፊዞች አሉ። ቁርአንን በቃላቸው ያሐፈዙ በቃላቸው የሸመደዱ ማለት ነው። ስለዚህ ነብዩ ምን ያደርጉ ነበር? ከጅብሪል የሚሰሙትን ቃል በቃላቸው ይሸመድዱት ነበረ። ከዛ ቀጥሎ ምን ነገር ቀጥሎ ደግሞ ለሰሃቦቻቸው ያስተምሯቸው ነበር። ገባህ አይደለ? ከዛ በኋላ ተጻፈ። የተጻፈው መቼ ነው? በቃላቸው ከሸመደዱት በኋላ ነው። Okay፣ የጻፉትን ደግሞ ልስጥክ፣ እነማን እንደጻፉ ልስጥክ።
Okay።
ተመልከተው። እዚህ ጋር ምሳሌ ተመልከት። አንድ መጽሐፍ ልጥቀስልህ። ይሄ ነው ጀምዑል ቁርአን መጽሐፉን አየኸው? ጀምዑል ቁርአን እንደዚህ ይላል። ምን አለ? كنت أكتب الوحي عند رسول الله አለ። ተናጋሪው ማን ነው? የነብያችን ተከታይ በእሳቸው ጊዜ የነበረው የነብያችን ምርጥ ቅርብ የነበረ ሰሃባ ነው። ሰሃባ ማለት የነቢያችን ወዳጅ ማለት ነው። ስሙ ማን ነው? አብዱላህ ዘይድ ብኑ ሳቢት። እሺ ዘይድ ብኑ ሳቢት ይባላል። ምን አለ? كنت أكتب الوحي عند رسول الله አለ። ከአላህ መልእክተኛ ጋር ተቀምጬ ቁርአን እጽፍላቸው ነበረ። وهو يملي علي ነብዩ እያነበቡልኝ እኔ እጽፋለሁኝ አለ። አየህ ነብዩ በቃ ይነግሩታል፣ እሱ ደግሞ ይጽፋል። ከዛ فإذا فرغت ጽፌ ስጨርስ አለ قال اقرأه ነብዩ አንብብ ይሉኛል። ከዛ فأقرأه ለነብያችን አነብላቸዋለሁ አለ። ከዛ فإن كان فيه سقط أقامه አለ። ስለዚህ አይተህ ከሆነ ቁርአን ነብዩ ለሰሃቦች ነበር የሚያጽፉት እንጂ ራሳቸው ቁርአን አይጽፉም ነበር። ለምን? ነብዩ መጽሐፍን ማንበብ አይችሉም። ስለዚህ ቁርአን የቃል መጽሐፍ ነው። እሺ አዶንዬ ግልጽ ነው።
አዎ።
አሁን በክርስትና መጽሐፍ ቅዱስን በቃሉ የያዘ ሰው አለ አዶኒ?
አመሰግናለሁ። ኢብራሂምን በድጋሚ ይቅርታ ጠይቁልኝ። ቅድም ያልተገባ ንግግር ተናግሬያለሁ። ይቅርታ ጠይቁልኝ።
ችግር የለውም አዶኒ። ያው አሁን ዋናው አሁን መመለስህ ነው። እሺ ወገናችን፣ ችግር ያለፈው አልፏል። ሌላ ጊዜ ግን መሳደብ ምናምን ጥሩ አይደለም። እሺ የሚሳደብ እንዳጋጠምህ ዝም ብለህ ጥላቸው ለፍ እንጂ አይሰደብም።
ይቅርታ።
ማቴዎስ ወንጌል ራሱ እንደዛ አይደል የሚያስተምረው? መጽሐፍ ቅዱስ እንደዛ አይደል የሚያስተምረው ኢየሱስ?
እሺ፣ አመሰግናለሁ ኢምራን። ቻው።
በቃ ግን ቆይ ከመውጣትህ በፊት አንዴ ጥያቄ ልጠይቅህ ፈቃደኛ ከሆንክ አዶኒ።
እሺ፣ አቤት።
መጀመሪያ መጽሐፍ ቅዱስን በቃሉ የሸመደደ ሰው አለ?
መጽሐፍ ቅዱስን
በቃሉ የሸመደደ ሰው አለ?
ኢምራን ምን መሰለህ፣ እኔ ስለ መጽሐፍ ቅዱስ እውቀት የለኝም። ያው የዚህ ጋር የተባልኩትን ነገር ለመጠየቅ ነው የገባሁት። እዚህ ጋር ከአንድ ሙስሊም ወንድሜ ጋር እያወራሁኝ ማን ነው እና አንድ ክርስቲያንም ነበረ። ሙስሊሞች እንደዚህ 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 ብሎ ነግሮኝ ነበር እና እሱን እውነት ነው ወይ ብዬ ለማረጋገጥ ነው እንጂ እኔ ምንም አይነት እውቀት የለኝም። አመሰግናለሁ።
ችግር የለውም ወገናችን። በቃ እስልምና ጠይቅሽ ሙስሊሞች መልስ አለና፣ ስለዚህ እየገባ ጠይቅ ጥያቄዎችን ቁርአን አውርድ፣ ቁርአን አንብብ እና ጥያቄዎች ያልገቡ ካለ እየመጣ ጠይቀን፣ እሺ እኛ እንመልስልሃለን። እና እባክህን አዶኒ ታደርጋለህ መሰል የቅድሙ ሄድ ዲያቆናትን ጠይቃቸው። እሺ ዲያቆን ሄደህ ቤተክርስቲያን ጠይቃቸው።
እሺ።
ግን ጥንቃቄ ደግሞ አድርገው፣ እሺ፣ መናፍቅ እንዳይሉ ጥንቃቄ አድርግ።
ልጁ በቃ እሺ እሺ ስላለው፣ በቃ ምናምን ስላለው በጣም ወሬ ለማራዘም ብሎ
ኢምሩዬ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ደህና ነህ? ነፍስ ነገር እንዴት ነህ? ጤንነት?
አልሐምዱሊላህ። እንዴት ነህ? ሀቢ ሰላም ነው?
አይ ልጁ ግን መመስገን አለበት። ይቅርታ መጠየቁም በጣም ጥሩ ሰው ነው ወላሂ።
ኧረ አዎ።
ይቅርታ መጠየቅ መልመድም ይሄም ትልቅ ነገር ነው። አላህ ይስጠው።
ለምንድን ነው የምትገዘግዘው?
ያው ሰው እኮ ይሳሳታል፣ ግን እሱ በቃ ስህተቱን አምኖ ይቅርታ አለና እንደዛ አይነት ክርስቲያን ያብዛልን። እሺ ኢብራሂም መጥተሃል? ኢብሮ ከመጣ ንገረኝ። ሀይቢ አልሰገድኩም እኔ። እኔ እስካሁን የገረመኝ ነገር መሰላችሁ ያ ጀማ፣ ሁላችሁም አይታችሁ ከሆነ ኢጂም አይተህ ከሆነ ማለት ነው የዲያቆኑ ነገር ነው የገረመኝ። ወላሂ አጂብ ነው። ወላሂ አጂብ ነው።
እሱ እኮ ትልቅ foul ነው እኮ የሰራው ኢምሩዬ። Record ካለ እኮ በቂ ነው እኮ በቃ መበረዙን ምን ማለቱን እኮ በግልጽ የተናገረ ሰው እኮ ነው።
አዎ ደግሞ እሱ ብቻ ሳይሆን እኮ ኢጂ አይተህ ከሆነ ዲያቆን እኮ እንግዲህ አስበው ድቁና ተቀብሏል ቤተክርስቲያን።
አዎ እኔም የገረመኝ እሱ ነው ወላሂ በጣም ነው የገረመኝ።
ግን ምንም እኮ አያውቅም። አይተኸው ከሆነ ምንድን ነው ያለው? ሰምተኸው ከሆነ እንትን እኮ ነው ያለው፣ መጽሐፍ ቅዱስ በዕብራይስጡ 22 ይላል አለ። ግን በቃ የለኝም ማስረጃ አለ። ያልኩህን እመነኝ እኮ ነው የሚለው። ሰማኸው? ያልኩህን እመነኝ በቃ።
እኔ ብዙውን ጊዜ ኢምሩዬ ያለ ማስረጃ ነው እምነታቸውን defense አውቀውት ሳይሆን ያለ ማስረጃ ነው defense ማድረግ የሚፈልጉት። ለዛ እኮ ነው የሚቸገሩት። ልባቸውን ከፍተው ቢመጡና ያለውን ነገር እውነታ እኮ ተረድተው በትክክል ቢነጋገሩ እኮ ያው ብዙ መፍትሄ ያገኛሉ። እነሱም ብዙ ነገር እንትን ይላሉ። ደግሞ እኮ ሲያስተካክሉትም አትዋሸውም። አንዴ ድሮ የተጻፈ ነገር ከሆነ አትዋሸውም። አሁን የቅድም የሚያወጣው መጽሐፍ እኮ በዕብራይስጡ እንደዚህ ይላል አለ እኮ በቃ በግልጽ ከስር ተናገረ። እኛ 22 ነው ብንልም ከስር ግን ይሄ ይላል አለ ዕብራይስጡ። ከዚህ በላይ ማስረጃ ምን አለ? ኢብሮ ራሱን ባወጣው ማስረጃ ኢምሩዬ።
ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ።
እንዴት ናችሁ ያ ጀማ?
አለ አልሐምዱሊላህ። አይ በቃ እንትና ይቅርታ ጠይቀዋል። ማን ነበር ስሙ? አዶኒ ይቅርታ በጣም እንትና ኢብራሂምን ይቅርታ ጠይቁልኝ አለ። አስቀይሜዋለሁኝ፣ ሰድቤዋለሁኝና ይቅርታ።
አዎ ቢስሚላ ቅድም ላኢላሃ ኢለላህ ስድብ ነው እንደ የሰደበኝ?
በጣም ተሳደበ።
ኧረ ቢስሚላ አዑዙ ቢላህ በጣም ከባድ ስድብ ነው የሰደበኝ።
ኢብሮ ላላ ብለህ አፉ በለው በቃ በጣም ይቅርታ ጠይቋል ደጋግሞ።
አብሽር። አይ
ጠብቆ ሁሉ ነበረ። አላህ ይስጠው። ይቅርታ መጠየቅ በጣም አስደስቶኛል።
ችግር የለም።
አላህ ይስጠው።
አዎ እንዲህ በጣም ሰቅጥጦኝ እኔማ ላኢላሃ ኢለላህ። አይ በማሻላ ለዛ ከነበረ የመጣው ራሱ ትልቅ ነው። ቢመጣውላ ደስ ይለኛል።
አዎ ኢብሮ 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 አንዴ እቺ ንገርህና ልሂድ። Comment ላይ አንዷ ምናች መሰል ስሟ ጸደ ህይወት ትባላለች። ክርስቲያን ናትና ምን አለች? ልጁ ዲያቆን አይደለም ማስረጃ አለኝ አለች። የቅድሙ ልጅ
ተይ ተዋት እባክህ።
ዲያቆንነቱን ክደውታል። እንግዲህ ገና ከሆነ አየህ፣ እኛ ቤት ገና በመግባቱ ዲያቆን አይደለም ተባለ። አጂብ ነው።
ኢምሮ እዚህ ቲክቶክ ላይ ያሉት እንዳለ እኮ ዲያቆን አይደሉም ታውቃለህ።
Already ሂደዋል። ለነገሩ መጽሐፍ ቅዱስ ትክክል አይደለም ካለ፣ ስህተት ገብቶበታል ካለ እንግዲህ አማኝ ማለት ከባድ ነው። ለማንኛውም በቃ ሰላም አለይኩም። ቀጥሎ።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ። እሺ okay እሺ፣ ያ ጀማ እንዴት ናችሁ? ደህና ናችሁ አላችሁ? አሁን ወደ ላይ ልውጣ መሰለኝ ወይስ እዚሁ ጋር ልቀጥል? I think እዚሁ ጋር ብቀጥል ይሻለኛል። ጠጋ አድርጌ ምን አዲስ ነገር አለ? በተረፈ ጥያቄ ያላቸው ክርስቲያኖች አሉ? ዒሳ ነው የሚለው ምን? ሰላም ብያለሁ።
ሰላም።
እንዴት ነህ? ሰላም ብያለሁ። ምን አለ አዲስ ነገር? የምታወራው ነገር አለ? ጥያቄ አለ?
ጥያቄ ነበረኝ።
ጠይቅ። እሺ።
ልቀጥል?
ቀጥል ቀጥለው።
ሰሂህ አልቡካሪ 691 ላይ አንዴ አውጥተህ ልታነብልን ትችላለህ?
ሀሳቡ ምንድን ነው? ሀሳቡን ንገረኝ መጀመሪያ። ችግር የለውም። ሀሳቡን
አንብበህ አስረዳኝ።
መጀመሪያ ሀሳቡን ንገረኝ bro። ሀሳብ አለ መጀመሪያ?
እንድታስረዳን ፈልጌ ነው። የለኝም።
ቆይ አንድ ጊዜ አንዴ ጠብቀኝ። እሺ አንድ ጊዜ አንድ የሆነ ነገር እያደረኩ ነውና፣ እሺ okay፣ አንድ ጊዜ።
አንዴ ታገሰኝ እሺ። አንዴ።
ኢብሮ አንተ ጉዳይ ካለ ሳላ ይቀጥልልህ። እስከዛ
ቆይ፣ አይ ቆይ እቀጥላለሁ። አንዴ። Okay እሺ፣ አሁን መቀጠል ትችላለህ። ስንት ላይ ነው ያልከኝ?
691።
እሺ 691። አይ እሺ 691። እሺ 691። እሺ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ። እሺ ቡኻሪ ነው።
አዎ።
እሺ ውይ ምን ውስጥ ገባው? Okay 6 I think ይሄ መሰለኝ አይደለ ሀዲሱ ይሄ ነው።
አዎ።
እሺ أما يخشى أحدكم أو لا يخشى أحدكم إذا رفع رأسه قبل الإمام أن يجعل الله رأسه ምንድን ነው? እሺ ምን ፈለግ ከዚህ ሀዲስ ላይ የፈለግከውን ነገር ንገረኝ።
ምናቸውን ነው እቀይራለሁ ያለው?
አዎ ጭንቅላታቸውን። አዎ አይፈሩም ወይ አላህን
የተቀየረ አለ እስካሁን? የተቀየረ አለ እስካሁን?
ይኖራል። አዎ እስካሁን
እዚህ ውስጥ
የተቀየረ ነው ወይ እየጠየከኝ ያለኸው ወይስ
ተርጉምላቸው።
ተርጉምላቸው አይደለም? ቆይ brother ተርጉምላቸው አይደለም።
ከኢማሙ ቀድሞ በሚሰግድበት ሰዓት ከኢማሙ ቀድሞ ቀና ያለ ሰው ፊቱ አላህ ወደ አህያነት ይቀይረዋል ይላል።
አይልም እንደዛ brother። የሚለው ምንድን ነው? أما يخشى أحدكم አንዳችሁ አይፈራምን ነው የሚለው። እሺ لا يخشى أحدكم ወይ ደግሞ አትፈሩምን? إذا رفع رأسه ቀና ካረገ ራሱን قبل الإمام ከኢማሙ በፊት أن يجعل الله رأسه رأس الحمار የአህያ ራስ እንዳያረግበት አይፈራምን ነው ያሉት። أو يجعل الله صورته صورة الحمار አለ። ወይ ደግሞ ጭንቅላቱን ማን ነው ሱራውን ራሱ የሒማር ሱራ እንዳያረግበት አይፈራምን አለ። ያደርገዋል የሚል ነገር ይታያል። አይፈራም ነው ወይስ ያደርጋል ነው የሚለው?
አይፈራምን ማለት ያው ይቀየራል ማለት እኮ ነው።
አዎ አይፈራምን የሚል ነገር ነው። ያደርጋል የሚል ነገር የለም በመጀመሪያ ደረጃ። ሁለተኛ ደረጃ በቃ ሊሆን እሺ ይሁን፣ በቃ ይሁን።
ስለሚሆን እኮ ነው እንደዚህ ያለው።
እሺ ምን ይፈጠር? ምን እሺ ምን
የተቀየረ አለ ወይ?
የተቀየረ ኖሮ አልኖረ አይደለም። የተቀየረ ኖሮ አልኖረ አይደለም ጥያቄው። አሁን ጥያቄው እዚህ ላይ አለ። እሺ ምን ይፈጠር? ምን እሺ ኢየሱስ አምላክ ነው ከዚህ በኋላ ስላሴ አንድ አረከው አብ ወልድ መንፈስ ቅዱስ አንድ ናቸው።
ከኢማሙ ቀድሞ ቀና ብሎ የተቀየረ ካለ ሀዲሱ ውሸት ነው ማለት ነው።
የተቀየረ ካለ እኮ አሳየ። አንተ እኮ አሁን እሱን ነው መጀመሪያ ማሳየት ያለብህ። ወይ ኢየሱስ አምላክ ነው አሁን ይሄን አሳየን። እሺ ኢየሱስ አምላክ ነው ይሄን አሳየን።
ለምን እዛ ጋር ምን አስኬደ brother?
ምን ይፈጠር? ምን ይፈጠር? ምን እንዲፈጠር ነው ያሳየን? ምን እንዲፈጠር ነው ያሳየን? ምን እንዲፈጠር ነው ያሳየን?
ውሸት ነው ማለት ነው።
ምኑ ነው ውሸት? ሐዲስ አለ፣ ያው ሐዲሱ አለ ግልጽ ነው እኮ።
የለም የተቀየረ የለም እስካሁን።
አሁን አንተ እሱ መቀየር አለመቀየሩ አይደለም እኮ brother፣ መቀየር አለመቀየሩ እኮ አይደለም። የመጀመሪያ ነገር መጀመሪያ የምታደርገው ምንድን ነው? ቀጥታ ትሄድና ይሄ ሐዲስ በትክክል ሰርቷል አልሰራ የሚለው መስጂድ ግባና ስገድ እናየው መጀመሪያ። እሺ፣ ከዛ እሱን ታረጋግጣለህ ራስህ ላይ።
የተቀየረ አለ?
ስገድና አንተ ራስህ ላይ ሞክረው።
አለ ወይ?
የተቀየረ መኖር አለመኖር ይናገራል። እዚህ ጋር የተቀየረ አለ የለም ምናምን ይላል።
ትቀየራለህ እያለ ነው፣ እያስፈራራ ነው።
እኮ እሺ አንተ አሳየኝ። እሺ የተቀየረ አለ? እሺ አንተ አሳየኝ። አንተ ልጠይቅ፣ የተቀየረ አለ
እኔ እኮ እየጠየቅኩ እኮ ነው brother።
እኮ እኔ ልጠይቅ ደግሞ ደግሜ የተቀየረ አለ? እሺ
እኮ እኔም እሱን እኮ ነው የምጠይቅህ።
እኮ እኔ ልጠይቅህ የተቀየረ አለ?
የተቀየረ አለ ወይ?
እሺ የተቀየረ አለ? እሺ
ኧረ ተው ሙድ አትያዝ።
ስለዚህ በቃ አሁን ምንድነው ጥቅም የለውም። አሁን ጥቅም የሌለው ጥያቄ ነው ያመጣው። ስለዚህ አሁን ኢየሱስ አምላክ አልሆነም። አሁንም ያመጣው ጥቅስ ማለት ምንም ኢየሱስን አምላክ የሚያደርግ ጥቅስ አላመጣም
Brother ምንድን ነው የምታወራው?
እኮ። አሁን እኮ ምንድን ነው ከዚህ ጥያቄ ምንድን ነው የፈለግከውን ነገር እኮ ነው ያልገባን። የፈለግከው እኮ ምንድን ነው የፈለግከው?
የተቀየረ አለ ወይ?
አሁን የተቀየረ ቢኖርስ? የለም። እሺ አሁን የተቀየረ የለም።
ስለዚህ መሐመድ ውሸታም ነው እያልከኝ ነው።
አንተ ነህ ውሸታም፣ ውሸታምማ አንተ ነህ። እሺ አሁን እንደዚህ ስድብ ስትጀምር ታወርድና ማለት ነው ቀጥታ እንሄድና Bible ላይ እንገባና እናወራለን ማለት ነው። ምን እናደርጋለን መሰለህ? አሁን መቀየር አለ መቀየር የሚል ነገር የለም። የመጀመሪያው ነገር ማለት ነው ምንድን ነው የሚለው? መጀመሪያ ሐዲሱን ላብራራላችሁ የሚለው أما يخشى أحدكم አይፈራምን? አንዳችሁ አትፈሩምን? ወይ ደግሞ لا يخشى أحدكم አንዳችሁ አይፈራምን? إذا رفع رأسه አንድ ሰው ራሱን ከፍ ባረ ጊዜ قبل الإمام ከኢማም በፊት ማለት ነው። ከኢማም በፊት ካረገ أن يجعل الله رأسه رأس الحمار رأس حمار የአህያ ራስ እንዳያረግበት አይፈራምን ነው የሚለው። ያረገዋል አይልም። በመጀመሪያ ደረጃ ተግባባን። أو يجعل الله صورته صورة الحمار ነው የሚለው፣ صورة حمار። ስለዚህ የሂማርን ሱራ ያረገዋል የሚል ነገር ሳይሆን ያለው እዚህ ጋር ምንድን ነው? ማን ያስገባው? ማን ለምን አስገባችሁት? ቆይ አንድ ጊዜ moderator ላንሳ። እሺ ከይቅርታ ጋር moderator ኦች አንድ ጊዜ ከቅድም ጀምሮ በጣም ስታስቸግሩኝ ነበርና
ኢብሮ የሳላንስ comment አይተዋል።
አንድ ጊዜ moderator ኦች ላጽዳ።
ኢብሮ check አድርገው።
ቆይ
ኢብሮ።
ቆይ አንድ ጊዜ እቺ ወይ እሺ አደርጋለሁ። ቆይ አንዴ moderator ላንሳ፣ እንዳለ ላንሳ። Moderator በጣም እያስቸገሩኝ ነው። አንድ ጊዜ ሁለት ልጆች ይበቁኛል። አብዱልፈታህ፣ ጀማል፣ በቃ ዛህራ በቃ።
ኢብሮ የሳላህን ሀሳብ ተረድተዋል። ከስር ሰው አስወጥቶኝ ነው እያለህ እኮ ነው።
እኮ ለዛ እኮ ነው አሁን ሰዎች በቃ በጣም እያስቸገሩኝ ስለሆነ።
አዎ፣ ሳላ እንትን ብሎታል ወይ ያስገባው እንትን ብሎት
እሺ ኢንሻአላህ።
ሆን ብሎ ነው ያስወጡኝ ብሎ ቅር ብሎታል።
እሺ የጀማው መጀመሪያ አንድ ጊዜ እዚህ ላይ ልቀጥልና ምን እናደርጋለን መሰላችሁ? ክርስትና እንግዲህ በአህያ ያደርገዋል ይመስላል ምናምን ምንም የሚያገናኘው ነገር የለም። በመጀመሪያ ምንም ኢየሱስ አምላክ ነው ምናምን የሚል ነገር ምንም የለም። በቃ አንድ ነገር የለም። አሁን የመጣው ላይ ኢየሱስን አምላክ አያደርገውም። አሁን ያደረጋችሁት ነገር ማለት ነው። ተግባባን። ስለዚህ አሁን ምንም ጥቅም የሌለው እኔ እኮ ጥቅም ያለው ነገር ብታመጡ አንድ ነገር እሺ፣ አሁን ይሄን እዚህ ጋር ስላልሆነ ምንም አንድ ሰው ኢማሙ እንትን አላለም። በነገራችን ላይ የሆነ ሰው አለ፣ በታሪክ ደረጃ የሆነ ሰው አለ። ግን አሁን ተው ታሪክ ምናምን ተው ይቅርብንና ስለ ታሪክ ምናምን ማውራት ሳይሆን በቃ በአጭሩ በአጭሩ ይሄ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ውሸታም ያደርጋል ወይ ነው ጥያቄ። አልሆነም ሆነ ተብሎ ማለት ነው። አልሆነም ሆነ ተብሎ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ውሸታም በጭራሽ የሚያገናኝ ነገር አይደለም፣ ጭራሽ ማለት ነው። ስለዚህ አሁን እንድንሳደብ አትገፋፉን። እኔ አሁን ሌላ ነገር ላወጣ ነበረ፣ ግን እንደዚህ አይነት ነገር አግባብ አይደለም። እሺ ክርስቲያኖች እባካችሁ ስታወሩ በአግባብ አውሩ። ሰላሙ አለይኩም ወራህመቱላህ። እንዴት ናችሁ? አብዱ ይሰማል?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ታውራችሁ
ሰላም አለይኩም። አይሰማም እንዴ? ድምፁ ቀንሰው ነው። ሰላም አለይኩም ኢብሮ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማል ኢብሮ? ኢብሮ I think አልተመቸውም። እና እንዴት ናችሁ? ሰላም ናችሁ ወይ?
አይ ይመቸኛል። ቀጥል ቀጥል፣ አብዱ አብዱ ቀጥል ቀጥል። እንዴት ናችሁ? ሰላም ነው?
ይሰማል ድምጼ ኤልያስ?
አብዲ አንተ ይሰማል። አብዱልከሪም ነው መሰለኝ ይረብሻል።
ምን ሆኖ ነው ኢብራሂም?
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማል ድምጼ? እሺ፣ ክርስቲያን ካለ አስገቡ guys። ውጭ ላይ ስለነበር የሚረብሽ ድምጽ አለ እና እስኪ ክርስቲያን ካለ አስገቡ። ኢብሮ እንዴት ነህ?
ሰላም አለይኩም አብዱ፣ እንዴት ናችሁ? አቡኪ ሰላም ብያለሁ። ደህና ናችሁ?
አልሐምዱሊላህ ረብል ዓለሚን።
አንዴ ቀጥሉ።
ሰላም።
ሰላም እኑ ሰላም ነው።
እግዚአብሔር ይመስገን። እንዴት ነው?
አልሐምዱሊላህ ረብል ዓለሚን። ከየት ቤተ እምነት ነው?
አይ እኔ ክርስቲያን ነኝ፣ ኦርቶዶክስ።
Alright። እሺ ምን ትነግረናለህ ስለ እምነትህ?
ይሰማል?
ይሰማል። አሁን አንዳንድ ነገር ሰላማዊ ናችሁ አይደል?
አይ ቅድም አይ ኢብራሂም ኢየሱስ አምላክ አይደለም ምናምን የሚል ነገር እያወራ ነበር።
እኮ ትክክል ነው። አምላክ አይደለም።
አይ መጀመሪያ አምላክ ማለት በምን any sense ነው አምላክ ሲል እስኪ ያኔ ንገረኝና ከዛ ያው እኔ አምላክ ነው ስለምል ላሳይ እችላለሁ ብዬ ነው። አምላክ ምንድን ነው መጀመሪያ ለእናንተ?
አምላክ ማለት አምልኮት የሚቀበል ማለት ነው። ለምሳሌ መስዋዕት የሚቀበል፣ ፍጥረት ዓለሙን የፈጠረ፣ ብቸኛ ማለት ከሁሉም በፊት የነበረ፣ የነገሮች ሁሉ አስገኚ፣ ህይወት የማይቀበል፣ ስልጣን የማይቀበል፣ በራሱ ያለው ማለት ነው። ልክ እንደ ኢየሱስ ዮሐንስ ወንጌል 5:26 ላይ ህይወት አሁን ኢየሱስ ተቀብሏል። ለምሳሌ ከማንም የማይቀበል ሁሉን ቻይ ነው።
ሮሜ ሮሜ 9:5 ላይ ምናልባት ብታነበው እስኪ።
አሁን የዘረዘርኩትን አሁን ዘርዝርና ላሳይ ያልከኝ አሁን የዘረዘርኩትን ኢየሱስ ያማላል። ኢየሱስ ህይወት በራሱ አለ ወይስ ህይወት የተቀበለ ነው?
እኮ ይሄንን ልነግርህ እኮ ነው አሁን ያልኩህን። ህይወት የተቀበለ አይደለም፣ ራሱ ህይወት ሰጪ ነው። ግን ሮሜ 9:5 ላይ እስኪ ግባ።
እሺ ዮሐንስ ወንጌል ምዕራፍ 5 ቁጥር 20 ዝም ብለህ አታስለፈልፈኝ። አሁን የለፈለፍኩትን ወደ ኢየሱስ እናዞረዋለን እኮ እሱ ላይ አሁን ህይወት ለምሳሌ እኔ define ሳደርግ እንዴት ነው ብለህ ጠየቀኝ።
እኮ እሱ ነው በሱ
ከዛ እኔ ባወራሁት መሰረት ልትሞግተኝ ስለነበረ ነው መቼስ የጠየቀኝ። እኔ አሁን ህይወት የማይቀበል በራሱ ህይወት ያለው አልክ።
አይ እኔ ለመሞገት አለ ለመሞገት እሱ ህይወት ሰጪ ነው ብዬ ነው የማምነው። ግን ሮሜ 9:5 ላይ አንድ ላይ አንድ አንብብልኝና ይኸው እስኪ ሮሜ 9:5 ላይ መጽሐፍ
እሺ ህይወት ደግሞ ኢየሱስ ተቀብሏል በላ። እሺ ወደዛ እንሄዳለን። አሁን ያወራሁት ከሰረ ማለት እኮ ነው። አሁን ያወራሁት ዝም ብዬ ነው የለፈልፍኩት።
አይ አይከስርም፣ አይከስርም።
እሱ ካልከሰረ መጀመሪያ እኔ አዎ አሁን ካወራኋቸው መካከል ምንድን ነው ያልኩት?
ይሄ ሀሳቡን ራሱ ይደግፈዋል።
ስልጣን የማይቀበል ህይወት የማይቀበል አልኩኝ ለምሳሌ። ስለዚህ እዚህ ላይ አሁን ሁለቱ ላይ ኢየሱስ ሁለቱንም ተቀብሏል። ለምሳሌ ማስረጃ ልስጥህ።
እየተቀበለ ቆይ እኔ ያ ልነግርህ የመጣሁት አምላክነት ካልተቀበልከው ትነግረኛለህ።
አይታል ታውቃለህ እንደተቀበለ ለዛ ነው እኮ ተሳስቻለሁ።
አይ ብታቀርብልኝም ያው የተነሳንበት angle እኮ የተለያየ ስለሆነ ነው። ቆይ የኔና ይኸውና ከዛ ወደ አንተ እንመጣለን። ችግር
እኮ እኔን ለምን ጠየቀኝ ታዲያ? ማትቀበለኝ ከሆነ እኔን ለአንተ አምላክ ማለት ምን ማለት ነው ብለህ ለምንድን ነው የጠየቀኝ ታዲያ?
አይ የጠየቅኩ ምናልባት በአንተ ማስተምሮ አምላክ ነው የምትለው ቃል በቃል የተጻፈ ቦታ የለም ልልህ ነው። በአንተ ማስተምሮ በራስህ
እንደዛ አይደለም ያልከኝ። አሁንም አትዋሽ። መጀመሪያ እስኪ አምላክ ማለት ምን ማለት ነው ለአንተ፣ ከዛ በዛ ተነስቼ አሳይሃለሁ አልከኝ። እሺ አልኩኝና አምላክ ማለት ህይወት የማይቀበል በራሱ ስልጣን ያለው ነገሮችን የፈጠረ ብዬ define አደረኩኝ። ሶስቱም ንግግሮቼ ኢየሱስ እንዳላረጋቸው ስለምታውቅ ተውኩ። እኔ አሁን ሶስቱንም እንደተቀበለ ላሳይ።
No እሺ No ሂድበት፣ እሺ ሂድበት፣ እሺ ሂድ አሳየኝ። እሺ በአንተ
እሺ በቃ ኢየሱስ ህይወት እንደተቀበለ ዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ ነው። እስኪ ክፈት አንተ ዮሐንስ ወንጌል ምዕራፍ 5 ቁጥር 26ን ክፈትልን።
መንገድ ላይ እየሄድኩ ነው እና ንገረኝ አንተ።
እኔ ሁላ አስፋልት እየተሻገርኩ ነው አሁን እያወሩክ።
Okay አንድ ሰው ወይም ኢብራሂም ይክፈትልን ነው።
እሺ የሆነ ሰው ይክፈትልን እስቲ። ኢብራሂም ሳይሆን የሆነ እስቲ ካሜራ የሚከፍትልን ሰው አስገቡ።
ኢብራሂም የለም።
ኢብሮ አልተመቸውም I think። እና እስቲ ዮሐንስ ካሜራ የሚከፍት ሰው ካለ አንድ ሰው አስገቡ admin ኦች። ካሜራ የሚከፍትልን ሰው አንድ ሰው አስገቡ።
Just give
እሺ እኔ ልንገርህ በቃ በቃል ስለማውቀው ዮሐንስ ወንጌል 5:26 ላይ አብ በራሱ ሕይወት እንዳለ ለወልድም በራሱ ሕይወት እንዲኖረው ሰጥቶታል ይላል።
አብ ሕይወት እንዳለው ለወልድ ሕይወት እንደሰጠው
እስቲ ይቅርታ brother፣ አንዴ ድገምልኝ። ዮሐንስ 5።
ዮሐንስ ወንጌል ምዕራፍ 5 ቁጥር 26።
እሺ okay፣ እሺ በልልኝ። እሺ።
አብ በራሱ ሕይወት እንዳለው ለወልድም ሕይወት እንዲኖረው ሰጠው ይላል። ሰጥቶታልና እንደዚህ ቃል በቃል ለኢየሱስ ሕይወት አብ ሕይወት እንደሰጠው ይናገራል። የዮሐንስ ወንጌል 5 ቁጥር 26 ላይ።
የዮሐንስ ወንጌል ምዕራፍ 5
ስለዚህ ኢየሱስ ከአብ ሕይወትን ተቀብሏል። አሁን ይሄ የአምላክነት መስፈርት የፍጡር መስፈርት ነው። ባይዘ ፍጡር ነው ሕይወት የሚቀበለው እንጂ አምላክ ሕይወት አይቀበልም።
እሺ፣ 27ስ ምን ይላል እዛው ላይ?
ለ26 ላይ ሕይወት እንደተቀበለ ተስማማል።
እኮ ህይወት የተቀበለውማ ያው በስጋ ዮሐንስ ጋር እዛ ጋር ከሄድን እኮ መጀመሪያ
ማን ነው ሕይወት የሰጠው ለኢየሱስ?
ራሱ የራሱ መለኮት ራሱ እግዚአብሔር ስለሆነ ራሱ ነው ቃል ራሱ ስጋ ስለለበሰ
እንደዛ ይላል፣ እንደዛ ይላል ቁጥር 26።
27 ላይ ደግሞ ራሱ ስልጣን ሰጠ ይላል።
ሕይወትን የሰጠው ማን ነው ይላል ቁጥር 26።
እኮ ራሱ እኮ ነው የሚሰጠው፣ ራሱ እግዚአብሔር እኮ ነው ብለን ነው የምናምነው።
እሺ አንብበው please፣ ጥቅሱ የሚለውን ንገረኝ። ያንተን ቶ ማን ሰጠው ነው የሚለው?
አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው ይላል።
ማን የሰጠው?
እዛ ጋር እንቆምማ ስልጣንም ሰጠው የሚለው
ስልጣንና ሕይወት የሰጠው ማን ነው እኮ? ስልጣን ሰጠው። እኔ እኮ ሁለቱን ነው ያልኩ። ስልጣን የማይቀበል አልኩ። አምላክ ማለት ስልጣን የማይቀበል ሕይወት የማይቀበል አልኩ። አይተሃል? በአንድ ድንጋይ ሁለቱንም ነው የሚመታው። ስልጣንም ሕይወትም ነው ኢየሱስ የተቀበለው።
አሁን እኮ እዚህ ጋር ለማለት ማለት ነው እኛ ቃል ስጋ ሆነ ብለን ነው የምንጀምረው። ዮሐንስ አንዳንድ ላይ መሄድ አለብህ እዚህ ጋር ለመረዳት፣ እዚህ ጋር ለምትጀምረው ስለ ኢየሱስ ለማወቅ ማለት ነው።
ይሄ ኢየሱስ ሰው ነው፣ ከሰው ውጭ ሌላ ነገር አይደለም። ስልጣን በራሱ የለውም ኢየሱስ በራሱ የለውም ኢየሱስ ሕይወት እኮ ገባኝ።
ሰውም አምላክም ብለን ስለምናምን ማለት ነው። አንድ ሰውም አምላክም ብለን ስለምናምን
በራሱ የለውም ሕይወት ኢየሱስ በራሱ ሕይወት መቀበል አለበት ግዴታ ከአብ።
ህይወትን ራሱ እሱ ይሰጣል እንጂ እያልኩ
ይኸው ከአብ ተቀበለ እያለ ምን ትላለህ እንዴ? በራሱ ለምን ይቀበላል?
ይኸውልህ አብዱል ከሪም፣ ከቁጥር 1 ካልጀመርክ ይሄን part ልትረዳው አትችልም።
እሺ ተስማማን ማለት ነው። አሁን ህይወትና ስልጣን እንደተቀበለ ተስማማን። ሌላ ላሳይክሽ።
ራሱ ነው እኮ የሚቀበለው። ራሱ በስጋ የተገለጠው ወልድ ስለሆነ ራሱ ነው እግዚአብሔር የሰጠው ማለት ነው።
ተቀባዩማ እሱ ኢየሱስ እኮ ነው። ሰጪው ግን አብ ነው። አብ ደግሞ እውነተኛ አምላክ ነው አይደለ?
አብ ወልድ መንፈስ ቅዱስ አንድ አምላክ ብለን ነው የምናምነው ማለት ነው።
እሺ እንደዛ ከዘፍጥረት እስከ ራእይ ያሳየኝ እስኪ። አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል መጽሐፍ ቅዱስ ሁሉም ቦታ ላይ አንድ አምላክ ብሎ አብን ብቻ ነው የሚጠቅሰው። አንድ አምላክ አብ አለን እንጂ አንድ አምላክ አብ ወልድ መንፈስ ቅዱስ አለን የሚል አንድ ጥቅስ አታመጣም። አንድ ጥቅስ። እኔ ግን አብ አንድ አምላክ የተባለበት
ሮሜ ዘጠኝ አምስት ላይ አንብብልኝ እኮ ያልኩህ ለዛ ነው።
ሮሜ 9:5 አባቶች ከእነሱ ናቸው ከእነሱም ክርስቶስ በስጋ መጣ ሸምድጄዋለሁ። እና እዛ ክፍል ላይ ለዘላለም የተባረከው አምላክ የተመሰገነ ይሁን ነው የሚለው ባይዘው።
ታዲያ ምንድን ነው የሚለው? ምን ለማለት ፈልጎ ነው?
እሺ መጀመሪያ ደረጃ እዛ ክፍል ላይ ክርስቶስን በስጋ ያመጣው አብ ነው አይደል?
እኮ ምን ለማለት ፈልጎ ነው? ኢየሱስን አምላክ እያለው
ኢየሱስን አምላክ አይለውም። ኧረ በጭራሽ አይለውም።
እያለው አይለውም ማለት ምን ማለት ነው?
አይለውም አይለውም።
አሁን
ለዘላለም የተባረከው አብን ነው የሚለው። ለዘላለም የተባረከው አምላክ የተመሰገነ
አይልም አይልም አይልም። አንብቦ ደግሞ አይልም።
እንደዛ ነው።
ማይለውንማ አታንብብልኝ።
እሺ አንብብልኝ። RSV እንትን ሮሜ 9:5 በልና RSV ላይ እስቲ Revised Standard Version ላይ አንብብልኝ እስቲ።
አባቶችም ለእነርሱ ናቸውና
አማርኛውን ተው፣ በእንግሊዝኛው አንብብልኝ።
ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ።
እኮ በእንግሊዝኛው አንብብልኝ አልኩ እኮ። RSV በእንግሊዝኛው አንብብልኝ። Bible ኡን ራሱ በእንግሊዝኛ አንብብልኝ።
እሺ ከፍተዋል።
እኮ በእንግሊዝኛ RSV ላይ አንብብልኝ እስቲ።
ይኸው
እኮ ከፍቶታል መሰለኝ ኢብራሂም፣ I think ከፍቶታል።
አንብበው እስቲ ምን ይላል?
እስኪ አንብብልኝ።
To them To them belongs the patriarchs አለ።
አይታይም በደንብ ያንብብልኝ።
አባቶች ከነሱ ናቸው ማለት ነው። And of their race አለ፣ ከነሱ ዘር according to flesh በስጋ የመጣው ማን is Christ አለ። ከዛ አራት ነጥብ አስቀምጣ አይታል አልቋል። አፍተ ነው። ከዛ God who is over all be blessed forever አለ። ኢየሱስ በስጋ ስለመጣ አምላክን ጳውሎስ እያመሰገነ ነው። Full stop አለው ኢየሱስ ካለ በኋላ አልቋል አረፍተ ነገሩ። እርሱ
እንግሊዝኛውን እያነበብኩ ነው በስነ ስርዓት።
ምን ያህል አማርኛ
እኮ ደግሞ አንብበው እስኪ፣ ደግሞ አንብበው ወይ ደግሞ
እኮ አንብበው አንብበው። To them belongs the patriarchs አለ። አባቶች ከነሱ ናቸው አለ። ከዛ of their race አለ፣ ከነሱ ዘር የመጣው ማነው? Of their race ካለ በኋላ according to the flesh በስጋ የመጣው is Christ አለ። ከዛ አለቀ፣ ጨረሰ። አራት ነጥብ አለ።
No አልጨረሰም፣ no አልጨረሰም።
Full stop
ቀጥል ቀጥል።
እሺ zoom አድርግልኝ ኢብሮ፣ አልጨረሰም። Zoom አድርግልኝ። Full stop ይታያል እዚህ ጋር።
እሺ Christ ከዛስ?
አለቀ በቃ። ከዛ God ብሎ ጀመረ እኮ አዙሮ ከዛ አምላክ አለ አዙር God who is over all አምላክ ከሁሉ በላይ የሆነ አምላክ be blessed for ለዘላለም ይመስገን አለ።
አላለቀም። ቀጥል ቀጥል። እሺ። ያ Who is that God?
እሱ ኢየሱስ አምላክ አይልም አይልም።
That is Christ.
Who is who is Christ አይልም።
Christ ያለው እሱ ነው ማለት ነው።
ኧረ በሆነ አራት ነጥብ ዘግቶ አምላክን እያመሰገነ ነው። ጀለስ።
No፣ እያመሰገነው ሳይሆን ኢየሱስ እዛ ጋር አምላክ መሆኑን፣ በስጋ የተገለጠው አምላክ መሆኑን እያስረዳ ነው ያለው።
የት የተማርከው?
እሱ እኮ ያንተ መረዳት ነው።
የት የተማርከው እንግሊዝኛ?
እሱ ያንተ መረዳት ነው።
የት የተማርከው እንግሊዝኛ?
የት የተማርከው ማለት ነው?
Full stop ካለቀ በኋላ ከመቼ ጀምሮ ነው አረፍተ ነገር የሚደባለቀው?
አይ፣ የተለያየ አረፍተ ነገር አይደለም እዛ ጋር ያለው።
Full stop የሚቀመጠው ለምንድን ነው? የ full stop ስርዓተ ነጥብ እኔ እንጃ ከአንደኛ ክፍል እስከ አራተኛ ክፍል ነበር የሚያስተምሩት። እኔ እስከማውቀው ድረስ አላውቅም። Full stop አለቀ እኮ። Christ በስጋ መጣ ካለ በኋላ Christ ብሎ full stop አለ። ከዛ በኋላ God አለ ጀመረ። Who is ብሎ ሲናሰ who የሚለው define እያደረገ ያለው God የሚለውን ነው። አምላክ የትኛው who is
እንግሊዝኛውን ላውጣው። አንዴ አንዴ ቤት ደረስኩ። አንዴ እንግሊዝኛውን ላውጣው።
በላይ የሆነው የተመሰገነ ነው።
አንዴ እንግሊዝኛውን ላውጣው።
ይኸው እዚህ ጋር ወጥቷል።
አንዴ እንግሊዝኛውን ላውጣው እና አብረን እናንብበው።
Already አትጨናነቅ። ይኸው ወጥቷል። ይኸው አንብበው።
ቆይ አንዴ።
ይኸው እዚህ ላይ ወጥቷል። እዚህ ላይ አንብበው። ይኸው።
አንዴ እኮ ላንብብ። ቆይ አንዴ ተረጋጋ።
አንብብልህ። ትርጉም ላይ አማርኛ
Version ላይ ነው አንተ ያነበብከው። RSV የሚል RSV ማለት KJV ላይ የለም።
RSV ማለት Revised ና KJV ማን እንደተረጎመ አላውቅም። RSV ግን Revised Standard Version ነው። 32 ክርስቲያን ሊቃውንቶች ነው የተረጎመው። አሳየው እስኪ bro ማን
እሺ፣ አብረን እናንብበው እስኪ። አሁን them belong ይላል አይደል?
እኔ አሁን 32 ክርስቲያን 32 ክርስቲያን ሊቃውንት ልንገር፣ RSV ማን እንደተረጎመ። 32 ክርስቲያን ሊቃውንቶች ከ20 ዩኒቨርሲቲዎች እና theological seminary ዎች የተውጣጡ ናቸው። ማንም ሰው ተሰባስቦ የተረጎመው አይደለም RSV። እሺ።
እሺ፣ አንዴ እናንብበው አሁን እስኪ ደግመን። አሁን ቁጭ ስላለ ቅድም መንገድ ላይ ስለሆንኩ ነው። To them belong the patriarchs, and of the rest according to the flesh is the Christ, God who is over all be blessed forever ይላል ማለት ነው። So Christ God እያለ ነው ማለት ነው።
አረ እነዚህ ሰዎች ብርሃኑ ነጋ አጠገብ ስጡ አድርሷቸው። Full stop አይታየህም አንተ ሰውዬ? Christ ካለ በኋላ full stop የት ጋር ያለው? አራት ነጥቡ እንትን ይሄ አማርኛ
እሺ አሁን ይህ ምን እያልን እዚህ ጋር ኢየሱስ አይደለም እያልከን አንተ ያለው?
አረፍተ ነገሩ ጨረሰ። መጀመሪያ ምሳሌ ከአባቶች ከነሱ ናቸው አለ። ከነሱም ክርስቶስ በስጋ መጣ አለና አራት ነጥብ ጨረሰ። አይተሃል? Full stop
አልጨረሰም። ከዛ በኋላ God ይላል እኮ ከዛ በኋላ።
አንዴ በደንብ አሳየው ኢብሮ፣ full stop ኡን በደንብ እስኪ ትልቅ አድርገው እስኪ። የአይን
Full stop ካደረገ በኋላ አያልቅም እኮ ነው እያልኩ ያለው።
አዎ በቃ ስለ ኢየሱስ የሚያወራው part አልቋል።
አያልቅም። እሱ እኮ ለአንተ ነው ያለቀው። የሚያልቀው አሜን እስከሚለው ድረስ brother፣ አሜን ሲል ነው የሚያልቀው አረፍተ ነገሩ ሙሉ በሙሉ።
ከዛ አረፍተ ነገሩ አሁን እናንተ እሱማ ሀሳቡ ነው እንደዚህ ነው ያልቀው። ከዛ ከዛ God አለ።
እኮ ሙሉ በሙሉ።
ከዛ እኮ አሁን God ብለህ ጀምር። አዲስ አረፍተ ነገር የምትጀምረው God
No አረፍተ ነገሩ የሮሜ 9:5 ላይ የሚያልቀው at the last ነው አሜን የሚለው ላይ።
Full stop ምንድን ነው የሚጠቅመው? አንድ ይቅርታ፣ full stop ምንድን ነው ጥቅሙ? Full stop ምንድን ነው ጥቅሙ? እሺ ከአንደኛ ክፍል እንውረድና full stop ምንድን ነው የሚጠቅመው? እስቲ ወገናችን ከይቅርታ ጋር አራት ነጥብ ወይ በአማርኛ አራት ነጥብ ምንድን ነው ጥቅሙ? እስቲ
የአረፍተ ነገር ማብቂያ ነው full stop ኡ።
በቃ ከዛ የአረፍተ ነገር ማብቂያ ማለት ከዛ
ማብቂያው አሜን ሲል ነው የሚያልቀው እያልኩ ነው። ደግሞ ሀሳቡ የሚያልቀው አሜን ሲል ነው እያልኩ
ያ አሜን ነው የአረፍተ ነገር ማን ነው እንደዛ ብሎ ያስተማር? የአረፍተ ነገር ማብቂያ አሜን ነው።
No አይደለም። በዚህ ሀሳብ አረዳድ ከሄድን አረፍተ ነገሩ የሚያልቀው የመጨረሻው አሜን የሚለው ላይ ነው እያልኩ ነው።
Full stop ያስቀመጡት ሰዎች Full stop ያስቀመጡት ዝም ብሎ ለጌጥ ነው እዚህ ጋር የገባው full stop ኡ።
ለጌጥ አይደለም፣ ቃሉ ይቀጥላል እኮ አያልቅም። እዛ ጋር አይቆምም። ሌላ አረፍተ ነገር አይጀምርም።
ምንድን ነው ጥቅሙ? Full stop Full stop ምንድን ነው ጥቅሙ? እኔ ብርሃኑ ነጋ by the way ማለት ተመችቶኛል። Exit exam ማዘጋጀቱ ምናምን እናንተ የሚጥለው በዚህ ነው። By the way full stop ለጌጥ ነው የገባው ትለናለህ እዚህ ጋር።
Brother፣ ሀሳቡ የሚያልቀው እየሰማኝ ከሆነ የሚያልቀው አሜን ብሎ ልክ ሲያልቅ ነው እያልኩ ነው ያለሁት።
ሀሳብ አይደለም አረፍተ ነገሩ አልቋል። እኮ full stop ሲል ስለ Christ የሚያወራው አለቀ። ከዛ አሁን God አለ እናንብበው። God አለ። ከዛ who የሚለው ምንድን ነው?
አያልቅም። አረፍተ ነገሩ አያልቅም።
እሺ grammar ላሳይክ። Who የሚለው ለምንድን ነው የገባው እዚህ ጋር?
የምትረዳኝ ከሆነ ማለት ነው።
እሺ who የሚለው ለምንድን ነው?
አያልቅም።
እሺ who ን አስረዳኝ። እዚህ ጋር God ካለ በኋላ who የሚለው who ምንድን ነው እስቲ በእንግሊዝኛ?
እንዴ በቃ ያ God who is over
እኮ God ምንድን የዚህ የአዲሱ አረፍተ ነገር subject ኡ ምንድን ነው? የሁለተኛው
አዲስ አረፍተ ነገር አይደለም። አረፍተ ነገሩ የሚያልቀው አሜን ብሎ ልክ ሲጨርስ ነው እያልኩ ነው ያለሁት እኮ።
Full stop ይሄ ልጅ ጤነኛ አይደለም እንዴ?
አማርኛውንም አንብቦ ከፈለክ።
Full stop ምንድን ነው ጥቅሙ? እሺ
አረፍተ ነገሩ የሚያልቀው አሜን የሚለው ጋር ነው። ያ እኮ ያንተ አረዳድ ነው የምልህ እኮ እዛ ጋር ነው።
የኔ አረዳድ አይደለም።
አየህ አይደል?
ይሄ basic አራት ነጥብ እያስተማርኩ ነው። Full stop ምንድን ነው ጥቅሙ? አንዴ
No፣ ራስህ እኮ አልተማርክም። ለዛ እኮ ነው እየነገርኩህ ያለሁት። አሜን ሲል ነው የሚያልቀው አረፍተ ነገሩ እያልኩ ነው ያለሁት brother።
Full stop ምንድን ነው ጥቅሙ? አንዴ ትነግረኛለህ? ከይቅርታ ጋር full stop
የአረፍተ ነገር መጨረሻ ላይ በቃ ማብቂያ ነው አልኩ። ግን ይሄ ሀሳቡ የሚያልቀው አሜን ሲል ነው እያልኩ ነው ያለሁት።
Full stop በቃ አረፍተ ነገር እሱን ያንተን ጭንቅላት ገደል ክተትልኝ ወደዛ።
ይሄ ሀሳቡ ነው የምናወራው
Full stop የሚለው የአረፍተ ነገር ማብቂያ ነው አይደለ?
እኮ ይሄ አሁን አንተ ሀሳብ
የጽሁፉን ሀሳብ እንዳትስት የሚያስቀምጡ ናቸው። ከዚህ ላይ ስንመለከት አሁን Christ ካለ በኋላ አለ፣ ከዛ God አለ። God ማለት subject ኡን የሁለተኛው አረፍተ ነገር አምላክ አለ። Who is አለ። Who የሚለው define እያደረገው ነው God የሚለውን። ያው who የሚለው define
እኮ Christ የሚለውን እኮ እየዘለልክ ነው አንተ ያለው። በቃ እዛ ጋር አልቋል እያልክ ነው፣ ግን አያልቅም። አሜን ሲል ነው የሚያልቀው እያልኩ ነው ያለው brother።
እሱማ ሀሳቡ
ሀሳቡ የሚያልቀው አሜን ብሎ ሲያበቃ ነው። ተረዳኝ።
አበበ በሶ በላ ሲል፣ እስቲ በቃ እሺ ላስተምር፣ ይቅርታ። አበበ በሶ በላ ሲል subject ኡ ምንድነው? ግሱ ምንድነው? ነገር እስቲ አበበ በሶ በላ።
Brother፣ አሁን ስለ አበበ ስለ ተስፋዬ ስለ ሌላ ለማውራት የመጣሁት ይሄኛው አረፍተ ነገሩ የሚያልቀው አሜን ሲል ነው።
ከዛ በኋላ ደግሞ አንዴ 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 እኮ እየተማማርን ነው። አንዴ ተረጋጋ፣ አንዴ ተረጋጋ እኮ።
እንዴ ራስህ አልተረጋጋም እኮ፣ የማይሆን ነገር እኮ ነው ይዘላበት
እሺ እኮ ሁለታችን እንድንስማማ ከምናውቀው ነገር እንጀምር። አበበ በሶ በላ።
እኮ በቃ በምታውቀው አማርኛ አንብባ። እንደዛ ከሆነ ካልተረዳው የ full stop እና የቃላቱን አጠቃቀም በምታውቀው አማርኛ አውራ።
እኮ አበበ እሺ፣ full stop ጥቅሙ ምንድን ነው? አንዴ
በምታወራው አማርኛ በምትረዳው አንብብልኝ።
Full stop ምንድን ነው ጥቅሙ? አንዴ
Brother፣ እኔ ነገርኩህ የራሴን አይደል አረዳድ። አንተ ደግሞ በአማርኛ አስረዳኝ።
ምንድን ነው ጥቅሙ? Full stop እኮ።